Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ብያቸዋለሁ። ባላችሁበት ሰላምታ ብዝት ይበል። አህለን ወሳህለን። የገባችሁት ነው፣ የገባችሁት ደግሞ share እያደረጋችሁ ኢንሻአላህ። ዛሬ ኢንሻአላህ የምናየው አንድ ወንጌላዊት አለች። ለእሷም ኢንሻአላህ መልስ እንሰጣለን። ያው እሷን እንመዝናለን ማለት ነው። ክርስቲያኖችና መጽሐፍ ቅዱስ በሚለው ላይ ነው ይመቻናል። አንድ ሰባኪ አለች። ኢንሻአላህ እሷን እንስማና ከዛ በ Bible እንለካለን ማለት ነው። ከ Bible ጋር ትሄዳለች ወይስ አትሄድም? ከ Bible ጋር እኩል ነች ወይስ አይደለችም? ኢንሻአላህ ይህችን ወንጌላዊትን ስናይ ክርስቲያኖችና መጽሐፍ ቅዱስ የሚለው ኢንሻአላህ ይህ ርዕስ ግልጽ ይሆንልናል ማለት ነው። የገባችሁ share እያደረጋችሁት ኢንሻአላህ። ብዙዎቹ live ላይ ሆኖ ነው መከታተል የሚወደው ማለት ነው። Share እያረጋችሁት መጽሐፍ እሺ፣ መርሐባን ኢንሻአላህ እንቀጥል። خلاص ዛሬ የምናየው ኢንሻአላህ መጀመሪያ ከቁርአን አድርገን እንጀምራለን። እስከዛ ሲሙ።
ነገር ግን እግዚአብሔር ክርስቶስ ማለት እግዚአብሔር እንደሆነ፣ እግዚአብሔር ማለት ክርስቶስ እንደሆነ ማወቅ አለባችሁ። እዚህ ጋር
የዛሬ ርዕሳችን ራሱ ይሄ ነው ማለት ነው። ክርስቶስ ማለት እግዚአብሔር ነው፣ እግዚአብሔር ማለት ክርስቶስ ነው። ይሄ የመጽሐፍ ቅዱስ ሳይሆን የክርስቲያኖች አካሄድ ነው ማለት ነው። ማንም ክርስቲያን ቢጠይቁት ክርስቶስ ማለት እግዚአብሔር ነው፣ እግዚአብሔር ማለት ክርስቶስ ነው ብሎ ነው የሚመልሱት። በስላሴ የሚያምኑት ሆነ የማያምኑት አጠቃላይ ማለት ነው። ስለዛ ይሄ ነገር ያለው ነው ወይ? ከዚህ በፊት ኢየሱስ እግዚአብሔር ነው በሚለው ላይ አይተን ነበረ። ነገር ግን ለዚህ ልጅ መልስ መስጠት ስላለብን ኢንሻአላህ ይህንን እናየዋለን ማለት ነው።
ከቃል ውጭ እንዳትወጡ የምትናገሩ ሰዎች ከቃል ውጭ እንዳትወጡ። እነዚህ ሰዎች እኮ የምትከራከሩት መልስ የምትሰጡት ቅዱሳን የአባቴ ብሩካን የደሙ
ለምሳሌ ከቃሉ አትውጡ ብለሻል። ከቃሉ የወጣው ማን እንደሆነ ግልጽ ነው ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 እስከ 13 ባለው ላይ ቢታዩት ሴት በነገሩ ላይ የተገዛች በዝግታ ትማር ይላል። ይሰማል፣ ግን comment ምንም አይታየኝም ለኔ። አዎ አሁን ነው የመጣው። እሺ፣ በአንደኛ ጢሞቴዎስ ምዕራፍ 1፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ከቃሉ ውጪ እንዳትሆኑ ስላለች ነው። ሴት በነገር ላይ የተገዛች በዝግታ ትማር፣ ሴት ግን በወንድ ላይ ልትሰለጥን ወይም ልታስተምር አልፈቅድም በማለት አስቀምጠዋል። በአንደኛ ቆሮንቶስ ምዕራፍ 14 አንቀጽ 34 እስከ 35 ቢታዩት ሴት ልጅ ለመገዛት እንጂ ለመናገርም ሆነ ለማስተማር እንዳልተፈጠረች ይናገራል ማለት ነው። 15 ላይ ቢታዩት ሴት ግን በማህበር መናገር ነውር ነውና ምንም ሊማሩ ቢወዱ በቤቶቻቸው ባሎቻቸውን ይጠይቁ ይላል። ከቃሉ ውጪ ሳትሆኑ ያልሽውን ንግግር ለእኔ አልተስማማኝም ማለት ነው። አንቺ ከቃል ውጪ የሆነውን ንግግር እያወራሽ እንዴት ሆነሽ ነው ለሌላ ሰው ይህንን አማና የምትሰጪው ማለት ነው? አንቺን መጽሐፍ ቅዱስሽ ተገዢ፣ ባልሽን አምልኪ፣ ቤት ውስጥ ላይ ቁጭ በይ ነው የተባልሽው ማለት ነው። ይህንን አንቺ ደግሞ መልሰሽ ደግሞ ከቃል ውጭ እንዳትሆኑ እያልሽ መናገርሽ በጣም ነው የገረመኝ ማለት ነው። ቀጥይ።
ሆናችሁ የኢየሱስ ክርስቶስ ቤተሰቦች ሁላችሁም፣ እሱም የኢየሱስ ክርስቶስ ልጅ ነው። ለሱ ነው የሞታ። እሱ ዛሬ አይደለም ብሎ እንኳን ቢክድ እኮ ክርስቶስ አይክድም። የራስ
አረ ኢየሱስ ክርስቶስ ለእኔም ብሎ አልሞተም። ከዚህ በፊት በሰፊ ስለተናገርን ኢንሻአላህ ይህንን በዚህ እንዘጋለን። ሁለተኛ ደግሞ ኢየሱስ ለእኔ አባት አይደለም። እሱ አይሁዳዊ፣ እኔ ኢትዮጵያዊ። ለእኔ አባት ደግሞ ጀማል ነው ማለት ነው ባጭሩ። ከዚህ ውጪ እኔ የሚያውቀው አባት ማንም የለም። አዳም ምናልባት አባት ሊሆኑ ይችላሉ። ከዛ ውጪ ማንም አባት የለም ለእኔ ማለት ነው። አጠቃላይ ወላ አላህ ሱብሓነሁ ወተዓላ ለእሱ ባሪያ ነኝ እንጂ ለእሱም አምላክ አባት አይደለም። እኔ ለእኔ ማለት ነው። እሱ ለእኔ አምላክ ነው፣ እኔ ደግሞ ለእሱ ባሪያ ነኝ እንጂ አንቺም ለእሱ ባሪያ ነሽ እንጂ ክርስቶስ ከናካቴ ወይም ወንድሜ ነው እንጂ አባት አይደለም ማለት ነው። ወንድሜ የሚሆነው ለአንቺ ነው። ለአንቺ ወንድምሽም አይደለም ክርስቶስ። አንቺ ክርስቶስንም አታውቅም፣ ክርስቶስም አንቺን አያውቅም። ምክንያቱም ይህንን እንየው እስኪ። ኢየሱስ ክርስቶስ አንቺን ያውቅሻል? አያውቅሽም። ለእስራኤላን ብቻ ነው የተላከው። እሱ ከእስራኤል ጎሳ ለሆነ ሰዎች ነው የተላኩት። አንድ በይ። ሁለተኛ ደግሞ ክርስቶስን በማምለክሽ አንቺ ራስሽ አመፀኛ እንደምትባዩ አላወቅሽም ይመስለኛል። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 ባለው ላይ ቢታዩት ኢየሱስ በሰማያት ላይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። 23 ላይ ቢታዩት ብዙዎቹ አጠቃላይ በኢየሱስ ስም አጋንንትን የሚያወጡትን ሁሉ አመፀኞች ናቸው ያለው። ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ። አንቺን የሚያውቅሽ ቢሆን ኖሮ ክርስቶስ አንቺ እንደምትይው ለአንቺ እሱ አባት ቢሆን ኖሮ ከቶ አላውቅሽም እናንተ አመፀኞች ከቶ አላውቅሽም አይልም ነበረ። እኔ አላውቃችሁም ከኔ ራቁ ብሎ አይናገርም ነበር ባጭሩ ክርስቶስ ማለት ነው።
እንኳን መጽሐፍ ቁርአናችሁ ውስጥ ላይ ያስቀምጣሉ።
ኧረ ተይ፣ ውሸት ነው ማለት ነው። ይሄ ውሸት ነው። አምላካችን አላህ ሱብሓነሁ ወተዓላ በቁርአን ውስጥ ላይ ሲናገር ለቀድ ከፈረ አለዚነ ቃሉ ኢነ አላህ ሁወ አልመሲሕ ኢብኑ መርየም وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار አለ። እነዛ አላህ እርሱ የመርየም ልጅ አስተካክዩ እዚህ ጋር የፈጣሪ ልጅ የእግዚአብሔር ልጅ ሳይሆን የመርየም ልጅ አልመሲሕ ነው ያሉት በእርግጥ ካዱ ይላል። ያሉ ሰዎች አጠቃላይ በእርግጥ ካዱ። አልመሲህም አለ የእስራኤል ልጆች ሆይ ጌታና ጌታቸውን አላህን ተገዙ። እነሆ በአላህ ላይ የሚያጋራ ሰው በእርሱ ላይ አላህ በእርሱ ላይ ገነትን በእርግጥ እርም አደረገ፣ መኖሪያ እሳት ናት፣ ለበደለኞች ለበዳዮች ምንም ረዳት የላቸውም በማለት አስተማረ ይለናል ማለት ነው። ኢየሱስ ዓለይሂ ሰላም አምላክ ነው ከማለትሽ ይልቅ ቁርአን ይላል ከማለትሽ ይልቅ Bible ሽ ላይ ለምን እንትን አትይም? Bible ሲጀመር ኢየሱስ ራሱ በ Bible ውስጥ እንኳን እኔ አምላክ ነኝ ብለዋል፣ አምልኩኝ ብለዋል አላለም። እግዚአብሔር ልጄን አምልኩት ለሱስ ተገዙት ብለዋል አላለም። አንቺ ዝም ብለሽ ከመሬት ተነስተሽ ነው የምታምልከው ማለት ነው። ሰው አለ በማለት ከሆነማ አይጢም እኮ አምላክ ተብሏል። ሰይጣን ራሱ በመጽሐፍ ቅዱስ ላይ አምላክ ተብሏል። ማምለክ ግድ ልሻል እንደዛ ከሆነ። ስለዛ እዚህ ጋር በጣም ስህተት ነው የተናገርሽው። ቁርአን ውስጥ ላይ ኢየሱስ ጌታ ነው የሚል ሽታውን እንኳን አታገኝም። ይልቁንስ ፍጡር ነው፣ የሰው ልጅ ነው፣ ጽንስ ነው፣ የመርየም ልጅ ነው፣ የሴት ልጅ ተብሎ ነው የተጠቀሰው ማለት ነው። እዚህ ጋር በጣም ተሳስተሻል
እኮ ምንም ሊሸውድ አይችልም። አንታለልም። ኢየሱስ ክርስቶስ ጌታ ነው።
አንቺ ነሽ እንጂ አይናቸውን ጨፍኖ ሊሸውድ እያልሻለሽው አንቺ ነሽ። አይናቸውን ጨፍኖ ሊሸውዳችሁ እያልሻለሽው ማለት ነው። በነገራችን ላይ ቅድም የቁርአን አንቀጽ አልነገርኩም። ሱረቱል ማኢዳ አንቀጽ 72 ምዕራፍ 5 አንቀጽ 72 ላይ ነው ኢየሱስ የእስራኤል ልጆች ሆይ ጌታና ጌታቸውን ተገዙ ያለው። አሁን ወደዚህ ልጅ ንግግር ስንመለስ፣ ወደ ወንጌላዊ ስንመለስ አንቺ ነሽ እንጂ አይናቸውን ጨፍኑ ሊሸውድ እያልሻለሽው ማለት ነው። ሁሉንም እንደርሳለን ኢንሻአላህ።
ገና ጨርሰን አንብበን ተምረን እንዳለ እንገልጠዋለን። ክብር
እኮ እስከምትማሪ ድረስ አትጠብቂም ነበር። ሳትማሪ 20 ደቂቃ በ group ላይ ገብተሽ ቀጣጥፈሽ ሊፍት ሆነሽ መውጣትሽ ተገቢ ነው። ትከታተያለሽ የሚል ተስፋ አለኝ። ካልተከታተልሽም link ኡን ልክልሻለሁ ማለት ነው ባጭሩ። ስለዛ አንቺ አሁን ለምሳሌ የሌለን ነገር ተናግረሽ ከመውጣትሽ ይልቅ ቀድመሽ በደንብ አንብበሽ በደንብ ተምረሽ ገብተሽ ከሰው ጋር በፍቅር ብትወያይ ምን ነበር? ይሄ በየቦታው ላይ በተለይም ሀዲያ ምድር ላይ ያላችሁ ሰዎች ፕሮቴስታንቶች የምታደርጉት ነገር ነው ማለት ነው። ሰዎችን የሚታጠሙት ማለት ነው። እናንተ እውነት ሲታጡ ምን ብላችሁ ነው የምታስከፍሩ ሴቶችን? እናንተ ቶ በለበሰው እንድታገቢ ነው ወይ አራተኛ ልትሄጂ ነው ወይ እያላችሁት ነው ሴቶችን የምታከፍሩት ማለት ነው እናንተ።
ሀቅ ስለሌለ ማለት ነው። ነገር ግን እናንተ እንደዚህ ብላችሁ እንዳከፈራችሁት ያ ሰው ሁሌም በዚህ ሁኔታ ላይ የሚቆይ እንዳይመስላችሁ። በውሸት የተገነባ ለምሳሌ ጨረቃ ቤት አለ አይደል? መንግስት ሳይፈቅድ ይሰራሉ። ያ ቤት ወይም ዘላቂ ይሆናል ወይም ይፈረሳል። ልክ እንደዚህ ነው። እናንተ በውሸት የሰውን ጭንቅላት የገዛችሁትን ያ ሰውዬ ደግሞ ከእለት እለት እውነትን እየተረዳ ሲመጣ በራሱ ጊዜ ይመጣል። እውነት ሁሌም አሸናፊ ነች። ነገር ግን ያ ሰው እውነትን እያወቀ ቁጭ ካለም የራሱ ጉዳይ ነው። እውነቱን ባለመፈለግ በጅህልና ዝም ብሎ የሰው ልጅን ካመለከ የእሳት ነው ማለት ነው ባጭሩ።
ምክንያቱም ስታወሩ ከቃል ውጭ አትውጡ። እየተከራከራችሁ እነሱ ምንም ብሎ በስሜት አትመልሱ፣ በተረጋጋ መንፈስ።
አንቺ በተረጋጋ መንፈስ ሳይሆን በተምታታ መንፈስ ነው የመለስሽው ብያለሁ። ቀንም ተናግሬ ነበር። በተምታታ መንፈስ እንጂ የተናገርሽው በተረጋጋ መንፈስ አይደለም። በዛም ላይ ከመጽሐፍ ቅዱስ ጋር ተጣልተሽ ከመጽሐፍ ቅዱስ ውጪ የሆነ ንግግር ተናግረሽ ነው የወጣሽው ማለት ነው።
የእግዚአብሔር ልጆች ናችሁ፣ የክርስቶስ ልብ አላችሁ ነው የተባላችሁ።
ተይው እንጂ የክርስቶስ ልብ ለማን ነው የተሰጠው? አረ የክርስቶስ ልብ ከክርስቶስ ጋር ነው ያለው፣ ከኔ ጋር አይደለም። ለእኔ ፈጣሪ የሰጠኝ ልብ አለ ራሱን የቻለ። እንዴ ምን ለማለት ነው የፈለግሽው?
ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ማለት ክርስቶስ ነው።
አሁን እዚህ ጋር ተከታተሉት። ኢየሱስ ማለት እግዚአብሔር ነው፣ እግዚአብሔር ማለት ኢየሱስ ነው ብላለች ማለት ነው። እግዚአብሔር ማለት ኢየሱስ ነው፣ ኢየሱስ ማለት እግዚአብሔር ነው ብላለች። ያ አልዞት ይሄንን ግን ራሷ በራሱ ጊዜ ምን ብላ እንደምትናገር እንሰማለን ማለት ነው። ራሷ በራሷ ምን ብላ እንደምትናገር እናያለን። ኢየሱስ እግዚአብሔር ነው፣ እግዚአብሔር ኢየሱስ ነው ብላለች። ከዛ በሰፊው እናያለን ኢየሱስ እግዚአብሔር ነው ወይ በሚለው ላይ። ምክንያቱም የያዝነው ርዕስ የዛሬ እዚህ ጋር ነው። ብዙ ክርስቲያኖች ኢየሱስ እግዚአብሔር ነው፣ እግዚአብሔር ኢየሱስ ነው ብሎ ስለሚያወሩት እኛ ደግሞ በማስረጃ አድርገን እውነት ኢየሱስ እግዚአብሔር ነው ወይ እግዚአብሔርስ ኢየሱስ ነው ወይ በሚለው ላይ በሰፊው እናያለን ማለት። ስለዚህ ይሄ ነገር በመጽሐፍ ቅዱስ ላይ ከሌለ ክርስቲያኖች ወደ ግራ፣ መጽሐፍ ቅዱስ ወደ ቀኝ ነው ማለት ነው። እነሱ ሌላ ቦታ፣ መጽሐፍ ቅዱስ ሌላ ቦታ ነው ያለው ማለት ነው።
የእሷን እግዚአብሔር ነው። ይሄን ማወቅ አለባችሁ። ምክንያቱም እግዚአብሔር ክርስቶስ መሆን አይችልም ካልክላት አንተ ዛሬ ታዲያ ለምን ታመልከዋለህ? እግዚአብሔር ክርስቶስ መሆን አይችልም ካል
አሁንም እግዚአብሔር ክርስቶስ መሆን አይችልም። እንዴት ይሆናል? ፈጣሪ ፍጡር ይሆናል? ፈጣሪ የሰው ልጅ ይሆናል? ፈጣሪ ባሪያ ይሆናል? ፈጣሪ የሴት ልጅ ይሆናል? ፈጣሪ በሴት ማህፀን 9 ወር እንደኔ ይረገዛል? በስምንተኛው ከተወለደ በስምንተኛው ቀን በምላጭ ይገረዛል? አዎ ብላችሁ የምትመልሱት አላችሁ። እድሜ ይቆጠራል? ፈጣሪ 20 ዓመት ነበር፣ 30 ዓመት ነበር፣ 35 ሆነ፣ ከዛም ማድረግ የሚባል ነገር ነው። ፈጣሪ ጸራቢ ነበረ፣ እንጨት ጸርቦ የሚበላ ነበር ልትሉት ነው? ይጸዳዳ ነበር ልትሉት ነው? ለፈጣሪ ብልት አለ ልትሉት ነው? ጥራት ይገባ። እኛ የምናመልከው አምላክ ከእንደዚህ አይነት ነገር እየጸዳ ነው።
አይችለውን እግዚአብሔር ለምን ትከተለዋለህ? ለምን ታመልከዋለህ? ይሄን ነው።
አሁንም ቢሆን ኢየሱስ ኢየሱስ ነው፣ እግዚአብሔር እግዚአብሔር ነው ማለት ነው። መጽሐፍ ቅዱስም ያስቀምጥልናል። ኢየሱስ በማቴዎስ በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ሁሌም የምጠቅሰው ጥቅስ ነው ይሄ። ማቴዎስ 4:4፣ ሉቃስ 4:4 ይመስለኛል። ሉቃስ ምዕራፍ 7 ቁጥር 34 ላይ ኢየሱስ የሰው ልጅ ተብሎ ተጠቅሰዋል። ሰው ነኝ የሰው ልጅ ነኝ ብለዋል ማለት ባጭሩ በራሱ ጊዜ ነው የተናገረው። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ ብታዩት ኢየሱስ እግዚአብሔር ምን ይላል? እኔ አምላክ ነኝ እንጂ ሰው አይደለሁም። ሆሴዕ ምዕራፍ 11 ቁጥር 9 እኔ አምላክ ነኝ እንጂ ሰው አይደለሁም ይላል። ታዲያ ያ እኔ አምላክ ነኝ እንጂ ሰው አይደለሁም ያለ አካል ሰው ሆኗል ካላችሁት እዚህ ጋር እግዚአብሔር ዋሸ ልንለው ነው? ምክንያቱም ሰው ነኝ ሰው አይደለሁም ብሏል። ሰው ነው ካላችሁት ማንን እናምነው? እናንተን ወይስ የእናንተን ፈጣሪ እንመን? የትኛውን ነው ማመን ያለብን? ሰው እናንተ ሰው ትላላችሁ፣ መጽሐፍ ቅዱስ ደግሞ እግዚአብሔር እኔ ሰው አይደለሁም ይላል። ብዙ ቦታ ላይ ተጠቅሷል። እንመሳሰል ዘንድ ከማን ጋር ታስተኛላችሁ? እኔ እግዚአብሔር አልለዋወጥም ይላል። ተቀያየረ ካላችሁት እግዚአብሔር ዋሸ ነው ወይስ ክርስቲያኖች ዋሻችሁ እንበል? እኔ እግዚአብሔር ዋሻ አልልም፣ እናንተ ናቸው የዋሻችሁት። ምክንያቱም ኢየሱስ ራሱ ከእኔ አብ ይበልጣል ብሎ ስላስተማረ የሰጠኝ አባቴ ከሁሉ ይበልጣል፣ በእግዚአብሔር ጣት አጋንንትን የሚያወጣ በእግዚአብሔር መንፈስ አጋንንትን የሚያወጣ ከሆንኩ ብሎ ስለተናገረ እዚህ ጋር ኢየሱስን እግዚአብሔርን ዋሽቷል ማለት አልችልም ማለት ነው። ግን በሌላ አንቀጾች አሉ የሚሞግታቸው ውሸታም እያልኩ ማለት ነው። ባጭሩ እሱ አያገባኝም፣ ለጊዜው ይቀመጣል።
መጽሐፍ ቅዱስ ሮሜ ምዕራፍ 10 ቁጥር 9 እንደዚህ ይላል። ሮሜ ምዕራፍ 9 ቁጥር ሮሜ ምዕራፍ 10 ቁጥር 9 ሮሜ ምዕራፍ 10 ቁጥር 9 ኢየሱስ ጌታ እንደሆነ በአፍህ ብትመሰክረው እግዚአብሔር ከሙታን እንዳነሳ በልብህ ብታምነው ትድነዋለህ። ሰው በልቡ ይጸድቃልና በአፉ መስክሮ ይድናልና።
አሁን እዚህ ጋር ነው የዛሬ ቶፒካችን ያልኩት ማለት ነው። ኢየሱስና እግዚአብሔር አንድ ናቸው ብላለች።
ቢለ ደግሞ ያነበበችን እስኪ እንየው። በሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር ከሙታን እንዳስነሳው ሳይሆን እሷ ነች እንደዚህ ያለችው፣ እንዳስነሳው በልብህ ብታምን ትድናለህ ይላል። አሁን እዚህ ጋር ኢየሱስን ከሞት ያስነሳው ማን ነው ብንል ኢየሱስ ራሱ ተነሳ ይለው። እዚህ ጋርም ይህንን ስለማያስተምር ማለት ነው። ይህንን ስለማያስተምር እዚህ ጋር ኢየሱስ በራሱ ተነሳን። ማን ነው ያነሳው? እግዚአብሔር ነው ያስነሳው ከሞት። ማንን? ኢየሱስን ያስነሳው እግዚአብሔር ነው። ታዲያ ያስነሳው እግዚአብሔርና የተነሳው እግዚአብሔር አንድ ናቸው? አንድ ናቸው ሳይሆን ያስነሳም የተነሳም አንድ ነው ናቸው። ራሱ ሁለትን ይገልጻል አይደል? የተነሳውና ያስነሳው አንድ ነው። እግዚአብሔር ራሱ ሲሞት እግዚአብሔር ራሱን አስነሳ ነው። መጽሐፍ ቅዱስ እንዲህ አይልማ። ኢየሱስን እግዚአብሔር አስነሳ እያለ ነው። ከሞት ያስነሳው ማን ነው? እግዚአብሔር። የተነሳው ማን ነው? ኢየሱስ። እንዴት አድርጋችሁ አንድ ልትሉት ትችላላችሁ? አሁንም እናንተና መጽሐፍ ቅዱስ ያላችሁበት ቦታ ሰማይና ምድር ነው ማለት ነው። እንግባና እስኪ እንየው። ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በሞገስ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት አደገ ይላል። ወይም ያድግ ነበር ይላል። በማን? በእግዚአብሔር ፊት። በጥበብና በሞገስ በማን ፊት ነው ያደገው ኢየሱስ? በእግዚአብሔር ፊት ነው ያደገው። በሰውና በእግዚአብሔር ፊት፣ በሰውና በእግዚአብሔር ፊት ቀስ በቀስ ያደገው ኢየሱስ እግዚአብሔር ነው እንላለን? አዎ ካላችሁ ደግሞ እሱ እዚህ ጋር መጽሐፍ ቅዱስ በእግዚአብሔር ፊት ያደገ ሰው ነው ብሎ ነው እየተናገረ ያለው። ታዲያ ያደገው ኢየሱስና ያላደገው ወይም ሲያድግ የነበረው ኢየሱስ በሚያድግበት ዘመን ላይ የነበረው እግዚአብሔር ሁለቱም አንድ ናቸው? አንድ ነው አንልም መቼም። ዕብራውያን ምዕራፍ 5 ቁጥር 7 ላይ ቢታዩት እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃ አቀረበ። ጸሎትና ምልጃን አቀረበ፣ እግዚአብሔርን ስለመፍራቱ ተሰማለት ይላል። እዚህ ጋር ኢየሱስ በሥጋ ወራት ሆኖ ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን እርሱን ሊያድን ወደሚችል አካል እየጮኸ ነበረ። አስተውሉት። እዚህ ጋር ፈጣሪ ወዴት ነው የሚጮኸው? ወደ ማን ይጮኻል ኢየሱስ? እግዚአብሔር ከሆነ አይደለም። እሱ ወደ እግዚአብሔር ነው የጮኸው፣ እግዚአብሔር ስላልሆነ ማለት ነው። እግዚአብሔርም ስለመፍራቱ ተሰማለት። የኢየሱስን መፍራት፣ የኢየሱስን መጮህ፣ የኢየሱስን ማልቀስ፣ የኢየሱስን ኡኡይታ ማን ሰማ? እግዚአብሔር ሰማ እያለ ነው። ታዲያ የሰማው እግዚአብሔርና ያሰማው ኢየሱስ ሁለቱም አንድ ናቸው አንልም። ያለቀሰና የጮኸው አድነኝ እያለ የረበሸው ኢየሱስና የእሱን ፍርሃት የሰማው እግዚአብሔር አንድ ናቸው አይደሉም። አሁንም ክርስቲያኖች ወደዚህ ናችሁ፣ Bible ወደዚህ ነው ማለት ነው። አትገናኙም፣ ሰማይና ምድር። ስለዛ ከ Bible ጋር ተገናኙ፣ እስልምናን ያነት ይቀበላላችሁ ማለት ነው። ሉቃስ ወንጌል ምዕራፍ 18 19፣ ማርቆስ ወንጌል ምዕራፍ 10 18 አካባቢ ላይ ቢታዩት ሉቃስ ወንጌል ምዕራፍ 18 አንቀጽ 19፣ ማርቆስ ወንጌል ምዕራፍ 10 ቁጥር 18 ላይ ቢታዩት ኢየሱስ አንድ ሰው ቸር መምህር ሆይ ብሎ ሲጠራ ስለምን ቸር ትለኛለህ ብለዋል። ስለምን ቸር ትለኛለህ? ቸር ከአንድ እግዚአብሔር በቀር ማንም የለም ብሎ አስቀምጠዋል ማለት ነው። ታዲያ ኢየሱስ እዚህ ጋር እኔ ቸር አይደለም ቸር እግዚአብሔር ነው። እግዚአብሔርና ቸር ያልሆነ ኢየሱስ አንድ ናቸው አንልም፣ አንልም። አንድ ናቸው ማለት አንችልም ፈጽሞ ማለት ነው። በአንደኛ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ቢታዩት ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ቢታዩት ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን? አብርሃምም እንዲህ አላደረገም ይላል። ምን አደረግኩትን? እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን ይላል። ከማን የሰማውን? ከእግዚአብሔር የሰማውን። የሰማውና ያሰማው እውነት የተናገረ ሰውና እግዚአብሔር ሁለቱም አንድ ናቸው? አንድ አይደሉም፣ ፈጽሞ አይገናኙም። ሰማይና ምድር ናቸው ማለት ነው። እዚህ ጋር ምን እያለ ነው? እቺ ልጅ በተናገረችው መሰረት ስንሄድ ኢየሱስና እግዚአብሔር አንድ ናቸው። ኢየሱስ እግዚአብሔር ነው፣ እግዚአብሔርም ኢየሱስ ነው የምትለው ከሆንሽ ወይም እንደዚህ አይነት አስተሳሰብ ያላቸው አጠቃላይ ክርስቲያኖች እዚህ ጋር ምንድን ነው እያለ ያለው? ከእግዚአብሔር የሰማሁትን እያለ እኮ ነው። የትኛው እግዚአብሔር ከየትኛው እግዚአብሔር ሰማ? ደግሞ ከእግዚአብሔር የሰማሁት እግዚአብሔር አላለም። ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው አለ። ከሌላ አካል ሰምቶ የተናገረውን እውነት ነው። ከእግዚአብሔር ነው የሰማው ይሄንን ነገር ኢየሱስ። ያሰማውና የሰማው ሁለቱም አንድ አይደሉም። እግዚአብሔርና ሰው መች ፈጽሞ አንድ አይደሉም ማለት ነው።
በአንደኛ ጢሞቴዎስ ምዕራፍ 5 ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና ይላል። ስንት? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው ብለው ያስቀምጣል። ቦታውን በደንብ አንብቡት። እዚህ ጋር ትንሽ ስለሌለ ነው፣ ወይም እኔ ላንብብላቸው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል። በእግዚአብሔርና በሰው መካከል ያለው መካከለኛ ሰው የሆነ ክርስቶስ ኢየሱስ ብሎ ነው ያስቀመጠው። ስለዛ በእግዚአብሔርና በሰው መካከል ያለው መካከለኛና አንድ እግዚአብሔር ሁለቱም አንድ ናቸው? አንድ አይደሉም፣ ሰማይና ምድር ናቸው ማለት ነው። ስለዛ እባካችሁ ክርስቲያኖች ቆም ብላችሁ አስቡ ማለት ነው። Bible ኣችሁን አንብቡ። አንድን ነገር ከመናገራችሁ በፊት በደንብ ልታስቡት ይገባል ማለት ነው። አሁንም ቢሆን ኢየሱስና እግዚአብሔር አንድ አይደሉም። የእናንተ አካሄድና የመጽሐፍ ቅዱስ አካሄድም አንድ አይደለም። አንድ ነው የሚል ካለ፣ ተሳስታል የሚል ካለ እኔ አሁንም ላስገባችሁ ፍቃደኛ ነኝ። ተከታተሉ በደንብ ማለት ነው። በአንደኛ ቆሮንቶስ 3:23 ላይ፣ በአንደኛ ቆሮንቶስ 3:23 ላይ መጽሐፍ ቅዱስ ምን ይላል? ሁሉም ነገር የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። እዚህ ጋር ክርስቲያኖች እናንተም የክርስቶስ ናቸው በሚለው ላይ ቆርጦ ጥሎ ክርስቶስ የእግዚአብሔር ነው ማለት ክርስቶስ እግዚአብሔር ነው ማለት ነው ብሎ ሊሸውዱን ይሞክራሉ። እንደዛ ከሆነ አምጡታ፣ ሁሉም ነገር የእናንተ ነው የተባለውን ያ ሁሉ ነገር እናንተ ናችሁ እንበል። እናንተም የክርስቶስ ናቸው የተባለውን እናምጣና እናንተም ክርስቶስ ናችሁ እንበል። ክርስቶስም የእግዚአብሔር ነው ብሎ እናምጣና እንሰብስብና ክርስቶስም እግዚአብሔር ነው እንበል። እንደዛ ከሆነ እናንተም የእናንተ ንብረትም የእናንተ ሀብትም ወይም ሙሉ አጠቃላይ ነገርም እናንተም ክርስቶስም እግዚአብሔርም በምድር ላይ ሞላችሁ ማለት ነው። ብዙ እግዚአብሔሮች ሆናችሁ። እንደ ሰውኛም ካሰበን፣ እንደ መጽሐፍ ቅዱስ አስተሳሰብም ካሰበን ሁሉ ነገር የተፈጠረው ለሰው ልጅ ነው። እናንተ የክርስቶስ ናቸው፣ ክርስቶስ ደግሞ የእግዚአብሔር ነው። የእግዚአብሔር የሆነ ክርስቶስና እግዚአብሔር ሁለቱም አንድ አይደሉም ማለት ነው። የእናንተ የሆነ ንብረትና እናንተ አንድ አይደላችሁም። እናንተና ክርስቶስም አንድ አይደላችሁ፣ ለየግል ናቸው ማለት ነው። ስለዛ ኢየሱስን እዚህ ጋር ጨምቀን ኢየሱስ እግዚአብሔር ነው ማለት አንችልም። አንደኛ ኢየሱስ ራሱ ከኦሪት ዘፍጥረት እስከ ራእይ ድረስ እግዚአብሔር ተብሎም ተጠቅሶ አያውቅም። እግዚአብሔር ነኝም አላለም። ሊጠቀስ ይችላል፣ እግዚአብሔር ነኝ አላለም ፈጽሞ አንድም ቦታ ላይ አልጠቀሰው። ታዲያ ይህንን የት ወስደን እንቅበረው? የት ላይ እንጣለው ይህንን? ሌላ ደግሞ ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 24 እስከ 28 ባለ ላይ እንየው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንንም ሁሉ ኃይልንም ሁሉ በሻረ ጊዜ ፍጹም ይሆናል ይላል። ፍጻሜ ይሆናል ይላል። የኢየሱስ ንግስና፣ የኢየሱስ ኃያል የሚባለው ነገር አጠቃላይ ሲያስረግብ ፍጻሜ ይሆናል ማለት ነው። ጠላቶችን ሁሉ ከእግር በታች እስኪያደርግ ድረስ ለንግስና ይገባዋልና የኋለኛ ጠላት የሚሻረው ሞት ነው ይላል። ማንን? ኢየሱስን የሚሻረው ሞት ነው ይላል። ሞት የሚሻረው አካልና የማይሞት ዘላለማዊ አልፋና ኦሜጋ የሆነው እግዚአብሔር ሁለቱም አንድ ናቸው። እንቀጥል። ሁሉን ከእግር በታች አስገዝቶታልና ነገር ግን ሁሉ ተገዝቶታል ሲሉ ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዛን ጊዜ ልጁ ራሱ ዳግም ላስገዛለት ይገዛል ይላል። የሚያስገዛ አካልና የሚገዛ አካል፣ ይሄ ነው ክርስቲያኖች ሁለቱም አንድ ነው። ሞት የሚያሸንፍ አካልና ሞትን የፈጠረ አካል፣ ሞት የሚያሸንፍ የሚሞት አካልና የማይሞት አካል፣ ንግስና ንጉስ ሆነ ወይም ንግስና የተሰጠ ወይም ንግስናን ስልጣን የተቀበለ አካልና የሰጠ አካል ሁለቱም አንድ ናቸው። እናንተ የእናንተ ህሊናችሁ ይፍረድ ማለት ቆም ብላችሁ አስቡ ክርስቲያኖች። እኔ ውሳኔ የራሳችሁ ነው ማለት ነው። ትዕግስት ሊል ዮሐንስ 1:1 እያልሽ ነው። እንዳጋጣሚ ስላየው ልመልስልሽ ማለት ነው። ዮሐንስ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይህንን በአጭሩ የውሸት አድርጌ ነው የሚቆጥረው ማለት ነው። በመጀመሪያ ቃል ነበረ ሲል የዛ ቃል ጅማሬ አለ ማለት ነው። የእግዚአብሔር ጅማሬ የለም። ያ ቃል ደግሞ በእግዚአብሔር ዘንድ ነው የነበረው። ያ ቃልም እግዚአብሔር ነው የነበረው። በእግዚአብሔር ዘንድ የነበረ ቃልና ያስቀመጠውና የተቀመጠ ሁለት እግዚአብሔሮች ነው የሚሆኑት። ትዕግስት እየሰማሽ ነው? ትዕግስት፣ ያ በእግዚአብሔር ዘንድ የነበረ ቃል እግዚአብሔር ነው ካል ያስቀመጠ እግዚአብሔርና የተቀመጠ እግዚአብሔር ሁለት እግዚአብሔሮች ናቸው። ኢየሱስ ማርቆስ ወንጌል ምዕራፍ 2 ምዕራፍ 12 አንቀጽ 29፣ ሙሴ ዘዳግም ምዕራፍ 6 ቁጥር 4 እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሏል ሙሴ። ኢየሱስ ጌታ አምላካችን አንድ ጌታ ነው ብሏል። አንድ ብለሽ ያዥ። ሁለተኛ ደግሞ ኢየሱስ ራሱ ጌታ አምላካችን ብሎ የራሱን አምላክ ነው የጠራው። ዮሐንስ 17 20 ወይም 20 17 አካባቢ ላይ ኢየሱስ ምንድነው ያለው? አምላክ እንዳለ ነው የተነገረው። ወደ አምላክና ወደ አምላካቸው፣ ወደ አባቴና ወደ አባታቸው፣ ወደ አምላክና ወደ አምላካቸው አድርጋለሁ ብለሽ ንገሪያቸው ነው ያለው። ሁለተኛ ደግሞ ይህ ቃል ነበረ ካለን፣ ቃል ራሱ እግዚአብሔር ነበረ ካለን መጽሐፍ ቅዱስ ውስጥ ላይ የመጀመሪያ ብስራት የኢየሱስ ብስራት ምን ነበረ? እነሆ ድንግል ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ጌታ አምላክም ሙሉን በትክክል አላነበብኩ ያለውን ቃል ግን አስቀምጣለሁ። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 30 ማየት ትችላለሽ። የአባቱን የዳዊትን ዙፋን ይሰጠዋል። ጌታ አምላክም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ቃልም እግዚአብሔር ነበረ የሚለውን ንግግር አምጥተሽ እስከ ሉቃስ ወንጌል ላይ አንድ አድርጊው። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ማለትና ያ ጌታ አምላክ ያለው አካል ዙፋንን የሚቀበል አካል እና የሚሰጥ አካል ሁለቱም አንድ ናቸው ልትይ ትችላለሽ? አይገናኝም። ስለዛ እባክሽ ይሄ ትክክል አይደለም ማለት ነው። ሌላ ደግሞ ሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የሚያወጣ ከሆንኩ ይላል። በማጣት በእግዚአብሔር ጣት አጋንንትን የሚያወጣ ከሆንክ ኢየሱስ እወድሃለሁ የሚል ሰው እዚህ ውስጥ ላይ ይህንን ሙሉ አላነብም። በነገራችን ላይ ኢየሱስ አንተን አይወድህም፣ ቅድምን ጠቅሻለሁ ማለት ነው። አንተን አመፀኛ ብሎ ነው የሚናገረው ኢየሱስን እወድሃለሁ የምትል ሰው ማለት ነው። ማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 አንብቡ ማለት ነው። በኢየሱስ ስም አጋንንትን አወጣለሁ ኢየሱስን አምላክ ነው እላለሁ የምትል ከሆነ ገደል ገባህ ማለት ነው። الحياة الأبدية أن يعرفوك أنت الإله الحقيقي وحدك ويسوع المسيح الذي أرسلته ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወትን ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ማወቅ ነው ወይም ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ስለዚህ አንተ ኢየሱስን لا إله إلا الله عيسى رسول الله ብለህ ስትሰይም ብቻ ነው አንተን ኢየሱስ ሊወድ የሚችለው፣ የዘላለም ሕይወትን ማግኘት የሚችለው። ኢሳ ረሱሉላህ የሚለውን ገልብጣ ኢሳ አላህ የምትል ከሆንክ፣ ኢሳ ፈጣሪ አምላክ ነው የምትል ከሆንክ ገደል ገባህ ማለት ነው። የራሴ ጉዳይ። ሉቃስ ወንጌል ምዕራፍ 12 ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የሚያወጣ ከሆንኩ እንዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች በማለት ይናገራል። በእግዚአብሔር ጣት አጋንንትን የሚያወጣ ከሆንኩ በየትኛው እግዚአብሔር ጣት ነው አጋንንትን የሚያወጣ? ኢየሱስ አምላክ ነው ካል በየትኛው እግዚአብሔር ጣት ነው አጋንንትን የሚያወጣ ከሆንኩ? እኔና አብ አንድ ነን። እኔና አብ አንድ ነን ያለው በዓላማ እንጂ በመለኮት አይደለም፣ በአምላክነት ደረጃ አይደለም። እሱ ብቻ አይደለም፣ ሐዋርያቶችና ኢየሱስም አንድ ነበሩ። ታዲያ 12 ሐዋርያቶችና ኢየሱስ አንድ ናቸው ልንል ነው? ሐዋርያቶችና ኢየሱስ ራሱ አንድ ነበሩ ማለት ነው። ዮሐንስ ወንጌል ውስጥ ላይ ተጠቅሷል። እኔ በአብ እንዳለሁ አብም በእኔ እናንተም በእኔ እንዳላችሁ በዛን ቀን ታውቃላችሁ ማለት ይናገራል። ዮሐንስ ወንጌል ላይ ከፈለሽ በኋላ ልጥፍልሻለሁ። ስለዛ በዓላማ እንጂ አንድ የሚሆኑት በመለኮት ወይም በአምላክነት አይደለም። እዚህ ጋር እንደዚህ ካልሽ እኔ በአብ እንዳለ እናንተም በእኔ እንዳላችሁ ብሎ ሲናገር 12ቱ ሐዋርያቶች በኢየሱስ ውስጥ ላይ ስላሉ 12 ሐዋርያቶችና ኢየሱስና እግዚአብሔር ስንት ሆኑ? 15 ሆኑ ማለት ወይም 14 አምላክ ሆኑ ማለት ነው። ይሄንን በዚህ ውሰጂ። ስለዚህ ኢየሱስ እዚህ ጋር ሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ በእግዚአብሔር ጣት ነው አጋንንትን የሚያወጣው እያለ ነው። ታዲያ በእግዚአብሔር ጣት የሚያወጣ ከሆነ በራሱ ጣት አይደለም ማለት ነው። አልሐምዱሊላህ አያችሁት? ኢየሱስ እስካሁን አጋንንትን እያወጣ የነበረው ኢየሱስ ፈወሳ፣ ድዌዎችን እንደዚህ ያደረገ የምትሉት በእግዚአብሔር ጣት እግዚአብሔርን ተጠቅሞ የሰራው ነው ማለት ነው። በራሱ ኃይልና በራሱ ጣት አይደለም፣ በእግዚአብሔር ጣት ብቻ ነበር አጋንንትን ያወጣው ኢየሱስ። ታዲያ ይህንን የት ወስደን ልንቀብረው ነው? የት ላይ ልናደርገው ነው? አሁን ክርስቲያኖች እናንተ የምትሄዱት አንድ ጎን ነው፣ መጽሐፍ ቅዱስ ያለው አንድ ጎን። እናንተና ኢየሱስና እግዚአብሔር አንድ አይደሉም። እናንተና መጽሐፍ ቅዱስም አንድ አይደላችሁ ማለት ነው። የእናንተ ተሳሰብ የተለየ ነው። የመጽሐፍ ቅዱስ አነጋገር የተለየ ነው። የኢየሱስ አመለካከት በእናንተ ላይ ያላቸው የተለየ ነው። መጽሐፍ ቅዱስ ያለው አመለካከት የተለየ ነው። ስለዛ ፈጽሞ አልተገናኛችሁም ማለት ነው። ሌላ ማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ኢየሱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ኢየሱስ ኢየሱስም ከተጠመቀ በኋላ ወዲያውን ከውሃ ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይ ሲመጣ አየ ይላል። የእግዚአብሔር መንፈስ በኢየሱስ ላይ ሲወርድ አያችሁት? የየትኛው እግዚአብሔር መንፈስ ነው በኢየሱስ ላይ ወረደው? የማይታይ የሆነ መቼም ቢሆን እግዚአብሔርን አየ አንድም የለም ተብሏል አይደል? መንፈስ ነውና ሊሰግድለት የሚገባ በመንፈስ ነው ተብሏል አይደል? ያ የእግዚአብሔር ነው በኢየሱስ ላይ የወረደ የነበረው። ታዲያ የእግዚአብሔር መንፈስ የራሱ መንፈስ በራሱ ላይ ወረደ ማለት እንችላለን? እስኪ ቆም ብላችሁ አስቡ ማለት ነው። ታሬ አጌፕ ነው መሰለኝ የሚለው ማለት ነው። ኢየሱስ አድናል። ሊያድን ይቅርና እሱም ለመዳን እኮ ወደ አንድ አካል እየጨዋ ነበረ። አንድ ዛሬ ያው free ስለሆንኩ አንዳንድ comment ኦችን እያነበብኩ መቀጠል ይችላለሁ ማለት ነው። እሱ ራሱ ዕብራውያን ምዕራፍ 5 ቁጥር 7 ላይ ሊያድን ይችል ይቅርና እርሱም በሥጋ ወራት ከሞት ሊያድነው ወደሚችል፣ አንተን ሊያድን ይቅርና ራሱን ከሞት ሊያድነው ወደሚችል አካል ነበር እየጮኸ ነበረው። ታሬ እየሰማ ነው ብዬ ተስፋ አድርጋለሁ። ኢየሱስ የዘላለም ጌታ ነው፣ ችግር የለም፣ እሱን በኋላ እናያለን። ስለዛ እዚህ ጋር ምንድነው ያለው? ኢየሱስ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበለት። ታዲያ ኢየሱስ ያድናል ለሚችለው ለራሱ እንኳን መዳን አልቻለም ማለት ነው። ወደሚያድነው አካል እየጮኸ ነበር። አንተም አሁን ወደሚያድንህ አካል እንድትጮህ በአክብሮት እጠይቃለሁ ማለት ነው። በአክብሮት እጠይቃለሁ። ወደሚያድነው አካል ቶሎ ብለህ እንድትጮህ ማለት ነው፣ እንድትመለስ። የሚያድነው ማን ነው? አንድ አላህ ስብሐነ ወተዓላ ብቻ። ወኢላሁና ወኢላሁኩም ዋሂድ፣ የእናንተም ሆነ የእኛ ጌታ አንድ ጌታ ነው፣ አንድ ፈጣሪ ነው ማለት ነው። እሱም አምላካችን አላህ ስብሐነ ወተዓላ ብቻና ብቻ ነው። ኢየሱስን አምላክ ነው ብለህ ከመምታታት፣ ስላሴ እያልክ መጽሐፍ ቅዱስ ላይ የሌለውን እርስ በራስ የሚጋጩ ቃላቶችን ሳትናገር እግዚአብሔር አምላክ ነው፣ ኢየሱስ እግዚአብሔር ልጅ ነው፣ እንዲሁም ደግሞ ለልጅም ኢየሱስ ልጅ ነው። አሁንም ሲጠይቅ ደግሞ ያ ልጁ ራሱ እግዚአብሔር ነው። አሁንም ሲጠይቅ ደግሞ እግዚአብሔር ልጅ ሆነ የሚለውን አካል ከማውራትና እንደዚህ ግራ ከመጋባት ወደ አንድ አምላክ፣ አንድ አምላክን ወደሚያመልኩትና አንድ አምላክን ለማምለክ ቀጥታ ብትመለስ የተሻለ ነው ማለት ነው። ይህን በትህትና ነው የምናገረው። አንተ ከፈለክ ኢማን፣ ካልፈለክ አትኢማን። አምላካችን አላህ ሱብሓነሁ ወተዓላ አልወለደም፣ አልተወለደም፣ ለእርሱ አምሳያም ሆነ ቢጤ የለውም ማለት ነው። ይሄ ነው ማለት ነው። በአህያነቱ ደካማነት የሌለ ነው። በጌትነቱ ውስጥ ባሪነት የሌለ ነው። በጠንካራነቱ እንዲሁም ደግሞ የማያንቀላፍ ነው አምላካችን። ባለመተኛቱ እንቅልፍ የሚባል ነገር የለም። ማንገላጃት የሚባል ነገር የለም ማለት ነው። ድካም የሚባል ነገር የለም። ጥምና ራብ የሚባል ነገር የለም። የመራብ የመጠማትና እንዲሁም ደግሞ ውሃ መፈለግ፣ ምግብ መፈለግ ለአምላካችን አላህ ሱብሓነሁ ወተዓላ ይሄ የማይገባ ነው። ጥራት ይገባው ማለት ነው። ገባ? እኛ የምናመልከው ይህንን ነው። ይህንን በደንብ ሊተወስደው ይገባል። ማቴዎስ ወንጌል ምዕራፍ 12 ወደ ርዕሳችን ስንመለስ 12:28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የሚያወጣ ከሆንኩ ይላል። በማ መንፈስ? በእግዚአብሔር መንፈስ። አሁን ኢየሱስ እግዚአብሔር ነው፣ እግዚአብሔር ኢየሱስ ነው የምትሉት አካል እግዚአብሔር በራሱ መንፈስ ነው አጋንንትን ያወጣው አይደለም። ኢየሱስ ራሱ እግዚአብሔር ነው ቃል በራሱ መንፈስ እያወጣ ነው። እኔ በእግዚአብሔር መንፈስ አጋንንትን የሚያወጣ ከሆንኩ የሚለው አይገናኙም ማለት ነው። ስለዚህ ይህንን በደንብ አስቡት፣ ቆም ብላችሁ ልታስቡት ይገባል። ክርስቲያኖች ነፍሳችሁን ማዳን የራሳችሁ ነው ማለት ነው። ግን ማድረስን እናደርሳለን። ሐቁን ቆም ብላችሁ ብታስቡት፣ መጽሐፍ ቅዱስን ብታነቡት የተሻለ ነው። ይሄንን ነው የሚለው ማለት ነው። ስለዛ እዚህ ጋር በእግዚአብሔር መንፈስ የእግዚአብሔር መንፈስ ተጠቅሞ አጋንንትን ያወጣን ራሱ ኢየሱስ በራሱ ኃይል እንዳወጣ ይናገራሉ። እስኪ ኢየሱስ አምላክ ነው፣ እኔና አብ አንድ ነን የምትሉት ሰዎች ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም ያለው ለምንድን ነው? እስኪ እዚህ ጋር ጻፉት ማለት ነው። እስኪ comment ላይ እናንተ ችሎታና አቅም ካላችሁት comment ላይ ሌላ ነገር የሚጽፉት ክርስቲያኖች እስኪ ኢየሱስ እኔ ከራሴ አንዳች ሊያደርግ አይቻለኝም ያለው ለምንድን ነው? ከራሱ አንዳች ነገር የማያደርግ ከሆነ እንዴት ሆኖ አምላክ ይሆናል? እስኪ ጻፉልኝ ለኔ ዮሐንስ 5:30። ሉቃስ ወንጌል ምዕራፍ 4 ከቁጥር 42 እስከ 43 ብታዩት በጸባም ጊዜ ወጥቶ ወደ ምድረ ባዳ ሄዷል። ሕዝብም ይፈልጉት ነበር፣ ወደ እርሱም መጡ ይላል። ከእነርሱም ተለይቶ እንዳይሄድ ሊከልክሉ ወደዱ። እርሱ ግን አለ፣ ስለዚህ እዚህ ጋር አስቡ፣ ስለዚህ ተልኬያለሁና ለሌሎች ከተማም ደግሞ የእግዚአብሔርን መንፈስ የእግዚአብሔርን መንግስት ወንጌል ይሰብክ ዘንድ ይገባኛል አላቸው ይላል። ስለዚህ ተልኬያለሁ፣ የእግዚአብሔርን ወንጌል ይሰብክ ዘንድ ተልኬያለሁ አለ። የየትኛው እግዚአብሔር ወንጌል ነው የሚሰብከው?
የፈጣሪን የእሱን ፈጣሪ የእሱ የአምላኩን ማለት ነው። እሱን የፈጠረውን እሱ መቼም ፍጡር ነው፣ ከማህፀን የተጠራ ነው። ምንድን ነው በትንቢተ ኢሳይያስ ምዕራፍ 49 ከቁጥር 1 እስከ 5 6 ማለት ትችላላችሁ። ግን 1ና 2 ላንብብላችሁ ማለት ነው። ደሴቶች ሆይ ስሙ፣ እናንተ በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማህፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል ይላል። ክርስቲያኖች እስኪ ቆም ብላችሁ አስቡ። እግዚአብሔር ከማህፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል ካለ ከማህፀን የተጠራ እግዚአብሔር ከማህፀን የተጠራ ኢየሱስና የጠራው እግዚአብሔር አንድ ናቸው? ከእናት ሆድ ጀምሮ ስም የተወሳውና ስሙን ያወሳው እግዚአብሔር አንድ ናቸው? አይደለም። ኢየሱስ ራሱ ከተወለደ በኋላ እንጂ የእግዚአብሔር ልጅ የተባለው ከዛ ፊት አይታወቅም። አንድ ችን ጥቅስ አታመጣውም፣ ሽታው እንኳን የለውም። ከተወለደ በኋላ ነው የእግዚአብሔር ልጅ የተባለው። የሚወደው ልጅ እርሱ ነው ያለው፣ እኔ ዛሬ ወለድሁ አለው ማለት ነው። ከተወለደ በኋላ ከዛ በፊት ኢየሱስ የሚባለው ነገር አይታወቅም። ከናካቴ የኢየሱስ ስሙ እንኳን የለውም። አንድም ቦታ ላይ አታገኙ ማለት ነው። ይሄ ነው ኢየሱስ እዚህ ጋር የእግዚአብሔር መንግስት ወንጌል ይሰብክ ዘንድ ይገባኛል ብሎ ተናገረው። የእግዚአብሔር መንግስት ስለዚህ ተልኬያለሁ ሲል የተላከና የላከ አንድ አይደሉም። እኔ አንተን ወደ ሌላ ቦታ ከላኩ የተላከ አንተና የላክ ሆነ አንድ አይደለም። አንተ እኔን ወደ ሌላ ቦታ ብትልከኝ የላክ አንተና የተላክ ሆነ አንድ አይደለም ማለት ነው። ይሄንን ቆም ብላችሁ ሊታስቡት ይገባል። ሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ ከዳዊት ወገን ለሆነው ዮሴፍ ለሚባለው ወደ ታጨች ወደ አንድ ድንግል ከእግዚአብሔር ዘንድ ተላከ ይላል። መልአክ ከማ ከእግዚአብሔር ዘንድ ተላከ። ከየትኛው እግዚአብሔር ዘንድ ነው መልአክ የተላከው? ከኢየሱስ ዘንድ ነው የተላከው። ሴት ድንግል ትጸንሳለች ብሎ ያ የላከውም ኢየሱስ ነው። ድንግል ትጸንሻለች ብሎ ከዛ በኋላ ራሱ ተጸነሰ። አስቡት እስኪ ቆም ብላችሁ ክርስቲያኖች፣ እናንተ የዛሬ ምቾት አትዩት፣ ሌሎችን ነገር አታስቡት። በእውነት ነው የሚላችሁ ወላሂ ሌሎችን ሌላ ነገር አታስቡት። ቆም ብላችሁ እስኪ Bible ኣችሁን አንብቡ። እኔ አሁን ለምሳሌ ቁርአን ማስተማር አቅቶኝ አይደለም፣ በቻልኩት ልክ አስተምራለሁ፣ እኔም እየተማርኩ ነኝ። ነገር ግን እናንተ ቆም ብላችሁ እስኪ በራሳችሁ Bible አስቡ። ኢየሱስ ምን ብሎ ነው የተቀመጠው? የኢየሱስ ባህሪያት እንዴት ሆኖ ነው የተቀመጠው? እግዚአብሔር የተባለው በምን ምክንያት ነው? እናንተ ከስድብ ነፃ ሆናችሁ እስኪ ቆም ብላችሁ አስቡ። እስኪ ቆም ብላችሁ አስቡ። እናንተ አሁን እዚህ ጋር ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንድ ድንግል ከእግዚአብሔር ዘንድ መልአክ ተላከ። ያ እግዚአብሔር ኢየሱስ ነው ካል ያ ኢየሱስ መላእክትን ሲልክ እኔ ባንቺ ሆድ እጸነሳለሁ ከዛም እወለዳለሁ ብሎ ነው የተላከው። እግዚአብሔር ራሱ ነው መልአኩን ከላከ በኋላ መጥቶ በማርያም ማህፀን ላይ የተጸነሰው። ኢየሱስ ራሱን መልአኩን ላከ፣ ራሱን መጥቶ ተጸነሰ። አይምሮ የማይቀበል ግልጽ የሆነ ውሸት ነው ማለት ነው። አይምሮ የማይቀበል ግልጽ የሆነ ውሸት ነው። ቆም ብላችሁ አስቡ። ሌላ ደግሞ ኢየሱስ በተሰቀለ ጊዜ የዓይን እማኞች ምን አሉ? የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደሚታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከል በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ነበረ። ምን የእስራኤል ሰዎች ሆይ ስሙ ብሎ ሲናገሩ ይህን ቃል ስሙ፣ ራሳችሁ እንደሚታውቁት የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁ እንደሚታውቁት የናዝሬቱ ኢየሱስ በትውልዱ የናዝሬታዊ የሆነ ልጅ ማለት ነው። እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆችም በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ነበረ። ከማ ዘንድ? ከእግዚአብሔር ዘንድ የተገለጠ ነበረ። የተገለጠ ሰው ነበር ባጭሩ ማለት ነው። ስለዛ እዚህ ጋር ከእግዚአብሔር ዘንድ የመጣውና ያ እግዚአብሔር አንድ አይደለም። ስለዛ ክርስቲያኖች ሆይ መጽሐፍ ቅዱሳችሁ ይሄ ማለት ነው የሚያስተምረው ሌላ ነው፣ እናንተ የምትሄዱት ሌላ ነው። መጽሐፍ ቅዱስ ከፍ ብሎ ነው ያለው፣ እናንተ ደግሞ ዝቅ ብላችሁ ነው ያላችሁት። እስኪ መጽሐፍ ቅዱስን ሳብ አድርጋችሁ ቆም ብላችሁ ልታስተነትኑት ይገባል ባይነኝ ማለት ነው። ስለዛ ለዛሬ በዚህ በቃን ይመስለኛል። ኢንሻአላህ ከፈለጋችሁት አንዳንድ comment ስላነብ እንደለመድነው ኢንሻአላህ ለክርስቲያኖች የቁርአን ግብዣ አለኝ እና ኢንሻአላህ ዛሬ ማን እንደሚጋብዝ እስከ ጽድት አለ ማለት ነው። ቁርአን ማለት መቼም ውብ ነው ሁላችንም ኢንሻአላህ አላህ ሱብሓነሁ ወተዓላ ገሪ አድርገን እስኪ ታዳምጣላችሁ ማለት ነው።
ማለት ነው። የእግዚአብሔር አራት ነው። የኔ ከሆነ የኔ የለኝም አልሐምዱሊላህ ለጊዜ ማለት ነው። አልሐምዱሊላህ የሚባል ነገር የለም። በእርግጥ ያው እዚህ ጋር የኔን ከጠየቅ የእግዚአብሔር ልንገር አራት ናቸው። ትንቢተ ሕዝቅኤል ምዕራፍ 23 ቁጥር 1 እስከ 5 ባለ ላይ አንድ አለ። ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 1 እስከ 20 ባለ ላይ አንድ አለ። ኢሳያስ ምዕራፍ 44 54 ቁጥር 5 እስከ 6 ባለ ላይ ደግሞ አንድ አለ ማለት ነው። ኢሳያስ ምዕራፍ 54 ከቁጥር 5 ከቁጥር 4 እስከ 6 ባለ ላይ አንድ አለ ማለት ነው። ማርያም ስትጨመር ወደ አምስት እንድትሄድ ነው ማለት ነው ባጭሩ። መቼም ያው እግዚአብሔር ኢየሱስ የእግዚአብሔር ልጅ ነው ካላችሁት ማርያም ደግሞ የእግዚአብሔር ሚስት መሆን ግዴታ ነው። ኢየሱስ የእግዚአብሔር ልጅ የእግዚአብሔር ነው የምትሉት ከሆናችሁ ደግሞ የእግዚአብሔር እናትም የእግዚአብሔር መሆን አለበት ማለት ነው ባጭሩ።
الحياة يؤخركم.
አይምባስ ነው ማን ነው የሚባለው? ግራ የገባህ ጅል እያልክ ነው። በእውነት ግራ የሚያጋባ ማለት ነው። እነ ስላሴ ናቸው። አንድም ሶስትም አንድ ሲጀመር አንድ ሲደመር አንድ ስንት ነው? አንድ። አንድ ሲደመር አንድ ሲደመር አንድ ነው አንድ። ስላሴ የሚባል መጽሐፍ ቅዱስ ስላለ ምስጢር ትላለ ማለት ነው ባጭሩ። እንደዚህ አይነት ግራ የተጋቡ ሂሳቡ እንኳን እያወቃችሁ ሂሳብ ማጣመም ግራ ማጋባት ይሄ ነው ማለት ነው። ስለዚህ እባክህ ጅል ባልከው ላይ እኔ አልሳደብም። ስድብ የፋሮች ነው።
خلق السماء.
እሺ ከላይ ውሸታምና ዮሐንስ ወንጌል ምዕራፍ 1 ቁጥር 10 አንብብ እያልክ ነበርክ። ለሰው ሁሉ የሚያበራ እውነት ብርሃን ወደ ዓለም ይመጣ ነበር ይላል። በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለምም አላወቀም ነበር ይላል። ሲጀመር ኢየሱስ እኮ ለአንድ ብሔር ነው የተላከው፣ ለአንድ ሀገር ገባ። በያዕቆብ ቤት ለዘላለም ይነግሣል ነው የተባለው። ወደ ቤት ስራት ውረድ መጀመሪያ ማለት ነው። አመጣጡን እየው። ለዓለም ሳይሆን የመጣው ለእስራኤላን ብቻ ነበረ። ወገናችን ከላይ የጻፍከው ማለት ነው። ኢየሱስ ለያዕቆብ ቤት ብቻ ነበር። ለዛም ነው በማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ በአሕዛብ መንገድ አትሂዱ እያለ ቀጥታ ወደ እስራኤል ቤት እንዲሄዱ እያዘዘ ነበረው። ለዛም ነው በማቴዎስ ወንጌል ምዕራፍ 15 ቁጥር 24 እስከ 25 ብታይ ከእስራኤል ቤት ለጠፉት በጎች በቀር ለማንም አልተላኩም አለው። ከእስራኤል ውጭ ያለውን ውሻዎች እያለ ነበረው። እኔ ይህንን ነው የሚለው። ዓለም የሚለው እሱ እዚህ ጋር ለእስራኤላውያን ብቻ ነው የተሰጠው ኢየሱስ። ዓለም ማለት ራሱ እስራኤል ብቻ ነው። ከዚህ በፊት ተወያይተን ነበር። ወረድ ብለን ማዳመጥ ትችላለህ ማለት ነው ባጭሩ። ይሄን ነው የሚለው።
لله جميعا وبرزوا لله جميعا فقال الضعفاء للذين استكبروا إنا كنا لكم تلنا من محيص. وقال الشيطان لما قضي الأمر إن
እዚህ ጋር ኦጁሎ ኦጁሉ ነው ኦጁላ ነው የሚለው ኢሳ እንደሞታና ለፍርድ እንደሚመጣ ይናገራል አይደል? ኢየሱስ እኮ ለፍርድ አይደለም የሚመጣው፣ ፈራጁ አላህ ነው። በመጀመሪያ ደረጃ አልሞተም፣ አልተሰቀለም። ቁርአን በምዕራፍ 4 ቁጥር 157 አካባቢ ላይ ይመስለኛል ወይም 57 አልገደሉትም አልሰቀሉትም ይላል። ስለዛ አልተሰቀለም አልተገደለም ማለት ነው። ሰዎችም አላገኙትም። ኢየሱስ በዮሐንስ ወንጌል ምዕራፍ 7 ቁጥር 34 ላይ ትፈልጉኛላችሁ አታገኙኝም ይላል። ስለዛ ፈልጎም እንኳን አላገኙም ማለት ነው። ኢየሱስን ፈልጎም አላገኙም። ይዲዲያ መልስ እሰጣለሁ፣ ትንሽ ጠብቅ። ኢየሱስን ፈልጎም አላገኙም። ኢየሱስ ራሱ ምንድን ነው ያለው? ትፈልጉኛላችሁ አታገኙኝም አለው። ቁርአን ደግሞ አልገደሉትም አልሰቀሉትም ነው ያለው። ይመጣል ኢየሱስ። መቼም ለኢየሱስ ብልት እንዳለ ታውቃለህ። ሴት ያገባል ማለት ነው። ባጭሩ ይጋባል፣ ባለትዳር ይሆናል ለ40 ዓመት ያክል ማለት ነው። እዚህ ምድር ላይ ይቆያል። በረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ይተዳደራል። መስቀሎችን ይሰብራል። ከዛም ይሞታል። በዕለተ ትንሣኤ ከገነት ወይም ገነት ተካፋዮች ይሆናል። አላህ ሱብሓነሁ ወተዓላ ለእኔም ከወፈቀኝ አብረን ነው ማለት ነው እሱና እኔ። አንተስ ከዚህ መንገድ ካልተመለስክ አላህ ሱብሓነሁ ወተዓላ እኔን በዚህ ዲን ላይ አጽንቶኝ ከሞትክ ወይም ላኢላሃ ኢለላህ ይዤ ከሞትክ አላህ ሱብሓነሁ ወተዓላ ጀነትን ከወፈቀኝ ከኢየሱስ ጋር ወንድሜ አሁንም ወንድሜ ነኝ፣ ጀነት ላይም ጎረቤት ነው የሚሆነው ማለት ነው። ገባ? አንተስ መቼም ፈተቁ ናረ ለቲ ወቁዱሃ ናስ ወልሒጃራ ኡዒደት ሊልካፊሪን ለካዲያኖች የተዘጋጀች እሳት ስለሆነች ድንጋይና እሳት የሚቀጣጠሉ እሳት እዛ ነው የምትገባው ማለት ነው። እኔ ደግሞ ከኢየሱስ ጋር ወንድም ነኝ፣ ጀነት ላይ ተካፋይ ነው የሚሆነው። አላህ ሱብሓነሁ ወተዓላ የእሱን ደረጃ የሚደርስ አላህ አድርገኝ። ለሁላችንም አላህ ይወፍቀን ማለት ነው ሙስሊምና ሙስሊማት። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 እስከ 19 ላይ ኢየሱስም ቀረበና ስልጣን እንዲህ አለ ይላል። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። ማን ነው የሰጠው? ተሰጠኝ አለኝ አላለም፣ ተሰጠኝ አለ።
ሂዱና አህዛብን ሁሉ በአብ በወልድ በመንፈስ ቅዱስም እየጠመቃቸው ደቀ መዛሙርት አድርጉ ብሏል። ጠምቃቸው ደቀ መዛሙርት አድርጉ ብሎ ተናግረዋል። ከኦሪት ዘፍጥረት እስከ ራእይ ድረስ በአብ በወልድ በመንፈስ ቅዱስ ስም የተጠመቀውን አንድን ሰው አታገኘው። አንድን ሰው ማለት ነው። ኢየሱስ እንዳልተናገረ በዚህ ትረጃዋለሽ። ኢየሱስ የተናገረ ከሆነ በአብ በወልድ በመንፈስ ቅዱስ ስም ከኦሪት ዘፍጥረት እስከ ራእይ ድረስ የጠመቁትን ሰዎች አታገኙም ማለት ነው። ይዲዲያ አስማኝ ነው ማለት የሚለው ከኦሪት ዘፍጥረት እስከ ራእይ ድረስ በአብ በወልድ በመንፈስ ቅዱስ ስም የተጠመቀውን አንድን ሰው አታገኘው። ኢየሱስ ስላልተናገረ ነው የተሰቀለው። ይልቁንስ ካቶሊክ እንዳስቀመጡት ከሆነ ይሄ በሶስተኛ ክፍለ ዘመን ላይ የተጨመረ ውሸት ነው ብሎ ነው ያስቀመጡት። ከፈለሽ እሱን ሌላ በውስጥ መስመር ጠይቅኝ ይሰጥሻለሁ ማለት ነው ማስረጃውን።
الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي.
አንተ ድንጋይ ራስ ያልከው ወገናችን ሁሌም ትሳደባለህ ማለት ነው። በእውነት ሁሌም ነው በ comment ላይ ሆነ ያልሆነ picture ኦችን ትለቃለህ። በእውነት ድንጋይ የለም በእኔ ራስ ማለት ነው። እንዳንተም የተፈጠርኩት ሰው ነኝ። ችግር የለም አብሽር። ለስድብ እኔ መልስ አልሰጥም። ነገር ግን ተሳደብ፣ ምንም ችግር የለም። ለስድብ ምንም አይነት ቦታ ላይ ምንም አይነት አይሰማኝም። ከፈለክ ሊደውልልህ እንደፈለክ ሰድበት ይወጣኛል ማለት በእውነት ወላሂ አልቆጣም፣ ደስ ነው የሚለኝ ማለት ነው። እስኪ አንተ በ Messenger አንተና እንገናኝና በደንብ ሰድበ ልውጣ ልዝጋ አንተን አሁን በሰው ፊት ማለት ነው። በደንብ ሰድበ እስኪ ስጠኝ ቁጥሩን ፈጠን ብለህ ወይም እኔ ልግባ ለአንተ ማለት ነው። እስኪ ምልክት አድርግልኝ እያየው ነኝ። እንግዲህ ሰላማችሁ ይብዛ ክርስቲያኖች። ያው እንግዲህ ቆም ብላችሁ ሊታስቡት ይገባል። ይህንን ቁርአን ደግሞ ለእናንተ ነው ግብዣ ያደረግኩት ማለት ነው። ስለዛ ያው ሁላችሁም እውነትን ለማወቅ ሞክሩ። ቁርአንን ደግሞ አወርዱ ማለት ነው። ቅዱስ ቁርአን ብላችሁ በአማርኛ ጽፋችሁ ከ Play Store አውርዳችሁ ቁርአን አንብቡ ማለት ነው። መቼም ቁርአን እንድታነቡት እኛ መንፈስ ያስፈልጋል አንልም። ነገር ግን ስታነቡት አንዳንድ ቦታ ካልገባ የእውቀት ባልተቤቶችን መጠየቅ ይገባቸዋል። ይሄን ነው የሚለው። ሁላችሁም አውርዳችሁ ተጠቀሙ። በእኛ በሙስሊሞች ላይ ይሄ በመንፈስ የሚባል ነገር አይደለም። አላህ ስብሐነ ወተዓላ አጠቃላይ የሰው ልጅ ጭንቅላት እንዲረዳ አድርጎ ነው የሰጠን። ቁርአንንም ሆነ ሐዲስ የሰው ልጅ ጭንቅላት ተምሮ እንዲረዳው አድርጎ ነው የላከን ማለት ነው። እናንተ አንዳንድ ቦታ ላይ መልስ ሲጠፋባችሁ ወይም ጠይቀን በጥያቄ ስትጨናነቁ ኦ ይሄን እኮ መንፈስ ቅዱስ ካልገለጠ አይገለጥም ትላላችሁ። በቁርአን እንዲህ የሚባል ነገር የለም። አውርዳችሁ ተጠቀሙት። ቅዱስ ቁርአን ብላችሁ search አድርጎ ስለ እስልምና መጥ ነው ማወቅ እኮ አይጎዳችሁም እናንተን ማለት ነው። ቆም ብላችሁ መጽሐፍ ቅዱስን በትክክል ለማንበብ ሞክሩ። የቤተ ክርስቲያን አስተምህሮት ከመቀጠል እነሱን ከመከተል ይልቅ መጽሐፍ ቅዱስን ከምዕራፍ ቀጥላችሁ በደንብ ብታነቡት ለእናንተ እውነቱን ታውቃላችሁ። እርስ በራስ የሚጋጩ ቃላቶች ያሉበት፣ ውስብ ቀስቃሽ ያለበት፣ የዝሙት ቃል፣ የፍቅር ቃላት ተብሎ የተጠቀሱበት እነኚህን ስታዩት በጣም ይገርማችኋል። ቁርአን እንደዚህ አይነት ነገር የሌለ ነው። ስለዛ ይመቻችሁ፣ በያላችሁበት ሰላሙ ነው። እስካሁን ለነበረን ቆይታ በጣም አመሰግናለሁ። እንዲሁም ክርስቲያን ወገኖችም ሙስሊሙና ሙስሊማት እንዲሁም ደግሞ አላህ ይጠብቃቸው። ክርስቲያኖችም በያላችሁበት ሰላምታ ብዝት ይበል። እውነትን ለመረዳት ሞክሩ። ከስድብ ወጣ በሉ። አማን አትሳደቡ። ምክንያቱም ለእናንተ ብዬ ነው። እኔን እንደፈለጋችሁ ብትሰድቡት ወላሂ አይሰማኝም፣ ምንም መስሎ አይታየኝም ማለት ነው። እንደውም እስቅባቸው እንጂ ምንም መስሎ አይታየኝ። ነገር ግን ወጣ ብላችሁ ከስድብ ወጣ ብላችሁ እስኪ ቆም ብላችሁ እውነቱን ፈልጉ። መጽሐፍ ቅዱስ ምን ይላል መሰላችሁ? ትንቢትን ከቶ አትናቅ ይላል። ሁሉንም ፈትኖ መልካምን ያዙ ብሎ ነው ያስቀመጠው። ስለዚህ ሁሉንም ፈትኖ መልካሙን ለመያዝ ሞክር። እውነትን መንገድ ላይ ቆመ ፈልግ ነው የተባልከው። እውነትን መንገድ ላይ ቆመ ፈልግ። ዘመኑ የማስረጃ ነው። የስድብ የውሸት ዝም ብሎ እንደ በግ መነዳት አይደለም፣ የማስረጃ ነው። ቆም ብለህ ማስረጃውን እያሰብክ ሐቅ ሐቁን ለመከተል ሞክር። እኔ አንተን ሙስሊም አሁን ሁን አልልም። አውቀህ ተረድተህ ብትመለስ በጣም ደስ ይለኛል። ዛሬ አንድ ልጅ ሙስሊም ሆኖ ነበር፣ ነግሬ ነበረ። ኦርቶዶክስ ነው ነበረ። ወላሂ ሲጠይቀው ምንድነው ያለው? አንድ አምላክ ነው በቃ ማምለክ አለብኝ ነው ያለው። አንድ አምላክ ነው ማምለክ አለብኝ፣ ስለዛ ነው የሚመለሰው ነው ያለው ባጭሩ። ከሱ ጋር የተወሰነ እስከ 14 ደቂቃ ድረስ እንትን ተነጋግረን ነበር። ከተስማሙ በኋላ ነው ገና ስለ እስልምና የገለጽኩት። እስልምና በዚህ ሁኔታ በዚህ ሁኔታ በዚህ ሁኔታ ነው። ያልገባ ነገር ካለም ሊረዳ ይችላለሁ። እንዲሁም ደግሞ በእስላም ውስጥ ላይ አንተ የተከተልክበት ሃይማኖት ሐሰተኛ ነው የሚል ሰው ካለም እኔ ጋር ታመጣለህ። አሁንም ቢሆን ሹባ ምንም ሹባ የለኝም፣ ማንም ቢል አልሰማም ነው ያለው። መስማት አይደለም ስማ አለ የሚል ካለ ወደ እኔ ይምጣ ነው ያልኩት ማለት ነው። እና ይሄን ያህል ሰዎች እውነትን ተረድቶ የሚመለስበት ነው ዘመኑ። እውነትን የመፈለግ ዘመን ነው። ሐቅን የመከተል ዘመን ነው።
በጭፍንነት የአባቶቻችን የአያቶቻችን ሃይማኖት ነው እያለን ዝም ብለን መመራት የለብንም ማለት ነው። በያላችሁበት ሰላም ሁኑ። ትንሽ ቻርጅ ሊዘጋ ስለሆነ ነው። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮ ላይ ወጥቶ እንኳን ቢናገር ምንም ችግር የለም። ያኛውን ቪዲዮ እንኳን ቆራርጠን በመስመር መልስ መስጠት እንችላለን ማለት ነው። ከመጋረጃ ጀርባ ሆኖ ጽሁፍ ለሚጽፍ ሰው እናንተም comment ላይ ሆናችሁ ጽሁፍ ስትጽፉት ያ ሰው እየባሰ ነው የሚሄደው። ያ ሰው እንኳን እየባሰ ባይሄድም፣ እኛ ከተውንም እንኳን እሱ ባይተውም በሱ ላይ እኛ ተሳታፊ መሆን የለብንም። ወላሂ የያዝነው ሀቅ ስለሆነ ሀቅ መቼም ታሸንፋለች ማለት ነው። ሀቅ ስለምታሸንፍ የያዙት ሀቅ ስላልሆነ በእስላም ውስጥ ላይ ገብቶ የሌለን ነገር ይቀጥፋሉ። ይሄ የዘመድኩን page ብቻ አይደለም። ለምሳሌ እውነታና እውነተኝነት ወይም እውነታና እውነት በሚለው page ላይ ያለው ልጅ እሱን ኢንሻአላህ የተወሰነ አስቃኛቸዋለሁ፣ እዚህ ላይ ቀርጬ ይዣለሁ ማለት ነው። ሌላ ደግሞ የእስላም አስተምህሮት በክርስትና እይታ በሚለው ላይ page ላይ ያለው ይሄ ታሪኩ የሚባለው፣ ምህረታ የሚባለው፣ እንዲሁም ደግሞ ባለፈው የጦርነትን ያወጀ ነበር እንኳን እሱ በቪዲዮ ነው እየተናገረ ነበር እንዳልክ ማለት ነው። በእንደዚህ አይነት page ኦች ላይ ሆነን እኛ ለምንድን ነው የምንሳደበው? ለምን እንሳደባለን? እኛ ገብተን እኔ ችሎታና አቅም ካለው ይወያ ብዬ ለታሪኩ እንወያይ አንተና እኔ ብዬ ጽፌያለሁ። ከዛን ቀን ቀጥዬ እሱን ሌላ ነገር ጽፌ ወይም ሄጄ አይቼ አላውቅም። Like ስላደረግኩ follow ስላደረግኩ አይመጣም እኔ ጋር። እውነታና እውነታ በሚለው page ላይ ገብቼ ጽፌያለሁ። እንወያይ አንተና እኔ የምትናገረው page ኦች ላለ ሁሉ እውነት ከሆነ አንተና እኔ አንስተን እንወያይ ብዬ ጽፌያለሁ። ያለኝ ሀቅ ይሄ ስለሆነ ማለት ነው። ምህረት አብም እንደዛው ማለት ነው። ባለፈው ምህረት አብ ለሼክ ብሎ በሰጠ አብዱሰላም ብሎ በሰጠ መልስ ላይ አብዛኛዎቻችንም እዛ ውስጥ ላይ ተሳትፈን መልስ እየሰጠን ነበር ነው። እኛ ሙስሊሞች ነን። ያንተን እኮ ምንም ማንም የሚያይ የለም። ለራሴ ገብተህ ነው እዛ ውስጥ ላይ የምትንጫጫው ማለት ነው። ምህረት አብ ገብቶ የሚያይ የሚያነብ አይደለም። ውሸትን እሱ ቀጣጥፎ መውጣት ብቻ ነው ከሱ የሚጠበቀው ማለት ነው። ዘመድኩን የምትሉት እስኪ እሱ ቢያንስ ቢሰማም እንዳልሰማ ቢያይም እንዳላየው ነው እንትን የሚለው። እሱ እንኳን ስለ Bible የማያውቅ ባዶ ነው፣ ባዶ ነው፣ ምንም አያውቅም ስለ Bible። ፔጁ ላይ እንኳን ብቻ ምን አይነት ጽሁፍ እንደሚጽፍ ከ Bible ጋር የሚጋጩትን እስላም ውስጥ ላይ ይሄ አለ እያለ ይቀጥፋል ማለት ነው። እንደዚህ አይነት page ኦች ውስጥ ላይ እኛ አላህን ስብሓነሁ ወተዓላ ሲሰድቡ፣ በአላህ ላይ ሲያላግጡ፣ በአሽረፈል ኸልቅ ረሱል ሰለላሁ ዐለይሂ ወሰለም ላይ ሲያላግጡ እኛ ደግሞ ተናደን ሁሌም መልስ እንሰጣለን። ሁሌም መልስ ለምንድን ነው መልስ የሚሰጠው? ውጣ፣ አትሳደብ፣ አትሳደብ። አንተ ስለ እኛ ምን መሆን አለብን? ከቻላችሁት ወጥታችሁ ይሄ ትክክል አይደለም ብላችሁ በቪዲዮ መናገር ትችላላችሁ፣ በተለይም ወንዶች። ከዚህ ውጪ comment ስርስር ላይ ሄደን መጻፍና መሳደብም አያስፈልግም፣ ማየትም አይፈቀድም ለኛ። ያችን ውሸትን ቅጥፈትን ወደ ሌላ እስከሚቀይር ድረስ ያንን ሰው ማየት አያስፈልግም። ቁርአን የሚያስቀምጠው ይሄ ነው ማለት ነው። የሚሰድቡትን ካያችሁት وإذا خاطبهم الجاهلون قالوا سلاما እኮ አላህ ሱብሓነሁ እንደዚህ ነው ያለው። ጃሂሎች አላዋቂዎች በመጥፎ ቃል ሆኖ እናንተን ሲያናግሩ قالوا سلاما ሰላም በሉት ነው ያለው። ሰላም የሚሉት ናቸው የአላህ ባሪያዎች ወኢባዱ ረህማን። ስለዛ እኛ ገብተን እዛ ውስጥ ላይ መሳደብስ ለምን አስፈለገ? ሂዳያ መስጣቱ ተገቢ ከሆነ አላህ ሂዳያ ይስጥክ ማለት ነው ያለብን። ቀልቦችን የሚያገለባብጥ እሱንም ሊመልስ ይችላል ወደ እውነቱ። ሁሌም ውሸት ስናገር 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 ይሄ እውነት መሆኑን እያወቀ ውሸት ስናገር ይቆይና ውሸት መናገሩ ሰልችቶት ወደ እስላም ሊገባ ይችላል። ገባም አልገባም እኛ በዚህ ዘመቻ ላይ ተሳታፊ መሆን የለብንም፣ ማየት የለብንም፣ መደገፍ የለብንም። እንኳን አንድ ክርስቲያን ሆኖ ጥሩ መምህር ቢሆን፣ ስለ ፍቅር እንኳን የሚያስተምር ቢሆን፣ ስለ አንድነት የሚያስተምር ቢሆን፣ ቁርአን ውስጥ ላይ ያለውን የሚያስተምር ቢሆን ከኛ ጋር እንዲወያይ እንፈልጋለን። እሱን እንኳን follow አድርገን ብንጠቀምም ከዛ ከጉዳቱ ትንሽ ይሻላል። እሱንም መከተል ምንም ፋይዳ የለውም ለኛ። ግን ሆኖም እኛ የምንቀመጥበትን የምንሄድበትን መንገድ ለምን አናውቀውም? እኛ እዛ ውስጥ ላይ ያላችሁ ሰዎች unfollow አድርጋችሁ like ገለበጠ እንትን አድርጋችሁ መውጣት አለባችሁ። Left block አድርጋችሁ መውጣት አለባችሁ። ያንን page ከዛ page መውጣት አለባችሁ። እናንተ ለምንድን ነው የምንቀመጠው? አላህ ስብሐ ወተዓላ እየተሰደበ ነው። በቁርአን ውስጥ ላይ በሐዲስ ላይ የሌለ ነገር እየተቀጠፈ ነው። በእስላም ውስጥ ላይ የሌለ ነገር እየተዋሸ ነው። እኛ ለምንድን ነው እዛ ውስጥ ላይ ገብተን መልስ የምንሰጠው?
ለምን መልስ እንሰጣለን? ለማን ነው የምንሰጠው? ለሰይጣን ነው የምንሰጠው መልስ? እባካችሁ እህት ወንድሞቼ፣ ሰዎች የተናገረው ንግግር እኛ መስማትና ማዳመጥ መታዘዝ አለብን። በእንደዚህ አይነት ነገር ላይ እኛ መሳተፍ የለብንም። ከእንደዚህ አይነት ከቆሻሻ ተግባራት እኛ መራቅ አለብን። أقسم بالله እኔ መዝረፍና ማሾፍ በእስላም የሚፈቀድ ቢሆን ኖሮ ወላሂ ይሄን መጽሐፍ አይታችኋል። ይሄንን መጽሐፍ ወላሂ ከዚህ መጽሐፍ አውጥቼ 24 ቀን እግዚአብሔርን አብጠርጥር ነበረ። 24 ቀን ኢየሱስን አብጠርጥር ነበረ። 24 ቀን ጳውሎስ ራሱን አብጠርጥር ነበረ። ይመቻል፣ መንገድ ይሰጣል። ግን እኔ ያለኝን እውነታ ቀስ አድርጌ በመናገር እንጂ አውጥቼ ብናገር ለውጥም የለውም ፋይዳም የለውም። ይህንን ትምህርት ከማን ወሰድኩ መሰላቸው? አንድ ቀን በዚህ page ሳይሆን በሌላ ነው፣ ከመጽሐፍ ቅዱስ የሆነ ጥቅስ አውጥቼ ስናገር ትንሽ የብሽጭቅ አይነት ነገር ተናግሬ ነበረ። 2 ወር ከምናምን ነው። አሁን ወሂድ ገብቶ ወደ አሁን ምንድን ነው ያለው? እንደዚህ አይነት ነገር አትጠቀም ነው ያለኝ። ወላሂ ሲለኝ የዛን ቀን የተውኩት እኔ አሁን ብሽሽቅ ነገር አይጠቀምም። ምናልባት ኢየሱስ አምላክ አይደለም ምናምን ማለት ለነሱ ብሽሽቅና ስድብ ሆኖ ሊታይ ይችላል። ይሄ Bible ውስጥ ላይ ያለው ነው። የትኛው መምህር ነው አሁን ለምሳሌ ዘመድኩን እንደዚህ እየተሳደበ አሁንም እውነታና እውነታ በሚለው ላይ እስኪ ያሳያቸዋለሁ እናንተ። እሱ እንደዚህ የሆነ የትኛው መምህር ነው ከክርስቲያን የከለከለው? ወላሂ ወሂድ ያኔ የተናገረውን እኔ ቀርጬ ለእናንተ ሊልክላችሁ ይችላሉ። ምንድነው ያልኩት? እግዚአብሔር ኢትዮጵያን መጥቷታል፣ አግዟል ማለት ነው። ጠላቶች ሲመጡ ኢትዮጵያ እንዲመቱት፣ ኢትዮጵያ እንዲሸሹት አድርጓል። ለካ ሀገሬን ተመታለች ወይ ብዬ እግዚአብሔር የስራን ይስጥ ያልኩ እችን ቃል ብቻ ነው የተናገርኩት። እግዚአብሔር የስራን ይስጥክ ብዬ ስናገር ወሂድ ወደ አሁን መጥቶ ምንድነው ያለኝ? እግዚአብሔር የስራን ይስጥህ የምትለውን ወይም እግዚአብሔር አላህ የስራን ይስጥህ ነው መሰለኝ ያልኩት። እችን ብቻ ሰርዝ፣ ይሄ ተገቢ አይደለም ነው ያለኝ። ወዲያውንም ነው ያጠፋሁት ማለት። ከዛን ቀን ቀጥዬ እንደዚህ አይነት ንግግር ተናግሬም አላውቅም። የትኛው ክርስቲያን ነው አላህ ስብሐነ ወተዓላ ዝሙት ጥራት ይገባው ዝሙት ፈጸመ እያሉ፣ ነቢይ መሐመድ ዝሙት ፈጸመ እያሉ፣ ያልሆነ ነገር በእስላም የሌለው ነገር የሰይጣን ፎቶ ብሎ እነሱ በቤት ውስጥ ላይ የሚለጥፉትን የሰይጣን ፎቶ አምጥቶ አላህ ብሎ ሲጽፉ የትኛው ክርስቲያን ነው ያወገዘው? የትኛው ክርስቲያን ነው ይሄ ትክክል አይደለም ብሎ የተናገረው? እዛ ውስጥ ላይ ወላሂ በዘመድኩን page ላይ ካላችሁት በላይ እውነታ በሚለው ላይ አላቸው። ከዘመድኩን በላይ የሚሳተፍ እውነታና ወይም የእስላም አስተምህሮት በክርስትና እይታ፣ በክርስቲያኖች እይታ በሚለው ይመስለኛል። በዛ ውስጥ ላይ ያላችሁ ሙስሊሞች ትበዛላችሁ። ከክርስቲያን በላይ የምትሳደቡትም ሆነ አስተያየት ብላችሁ የሚሰጡት ሙስሊሞች ትበልጣላችሁ። እሱ ሁሌም እየጻፈ እናንተም ሁሌ እየመለሳችሁ አቆማችሁት ነው ወላ ያኛው ነገር እናንተ አይታችሁ ዝም አላችሁት ነው። እስኪ አሁን ለምሳሌ ላሳያችሁ፣ እስኪ ትንሽ የተወሰነ ላስቃኛችሁ እናንተን ማለት ነው። ከታየላችሁ ምን ያህል እንደሚሳደብና ምን እንደተሳደበ እስኪ እንየው። ወይንም page እኔ አንድ ቀን ብቻ ነው ያየሁት፣ ሁለተኛ አልተከታተልኩትም፣ አላየሁትም። ግን ዛሬ ለእናንተ ለማሳየት እናንተም ከዛ እንድትወጡት ለመናገር ስለፈለግኩ ለእናንተ ለማሳየት ያክል ያመጣሁትን እስኪ ላሳያችሁ። ይኸው እዚህ ጋር ይታያቸዋል። አላህ የሙሐመድ መገላገያ ባሪያ ነው ይላል። አያችሁት? እሺ፣ ይኸው እዚህ ጋር ማየት ትችላላችሁ። በጣም አሳፋሪ ነገር ነው በእርግጥ ይሄ። ይኸው እዚህ ጋር ለምሳሌ ካባና የሴት ብልት ብለው ያስቀመጡት ነው። በሱ ላይ እንኳን ትንሽ ለመቆየት አልፈልግም። እዚህ ጋር ተመልከቱት። ሙሐመድ እብድ ነበር ይላል። በዚህ ላይ ያላችሁት አጠቃላይ ሙስሊሞች ናችሁ ማለት ነው። ይኸው ይህንን ተመልከቱት። ሙሐመድ ዘረኛና ጥቁር የሚንቅ ሰው ነበር ይላል። ግን ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አልነበሩ። የእሳቸውን ታሪክ ብዙዎች አይታችሁታል። ሚዲያ ላይ ስናስተምርም አይታችኋል። ይሄ ሰው ግን ዘና ብሎ ነው እየተሳደበ ያለው። እናም እንደዚህ አይነት ነገር እሱ እንደዚህ አይነት ነገር ጥቁሮችን የሚንቅ ከሆነ ቁርአን ምን ያህል ንቋል በማለት ይናገራል። ጥቁርነትና ነጭነት በእስላም ላይ ምንድን ነው? ተአምር ነው ማለት ነው። ግን እዚህ ውስጥ ላይ ያላችሁት ሙስሊሞች ናቸው። እዚህ ውስጥ ላይ ለሱ መልስ የሚሰጡት አብዛኛዎቹ ሙስሊሞች ናቸው። Follow አድርጋችሁ የተቀመጣችሁት ሙስሊሞች ናቸው። ይሄ ተገቢ አይደለም። ተገቢ ወላሂ ተገቢ አይደለም። ይሄ እንኳን ለማሳየት ለማየት እንኳን የሚያስጠላ ነገር ነው። እስኪ እዩት። እኛ ፎቶ ለምንከን አናውቅም። ሙሐመድ ብለው ያመጡትን ፎቶ እስኪ እዩት።
እኛ አናውቅም ፎቶን። አልሐምዱሊላህ በእስላም ፎቶ የሚባል ነገር የለም። እንደዚህ አይነት ፎቶ ማንሳትም አይፈቀድም። ወላሂ በፎቶ ማብጠርጠር ብንፈልግ ኖሮ የማርያም ፎቶ የሚባል አለ፣ የኢየሱስ ፎቶ የሚባል አለ። አይፈቀድ ፎቶ ራሱ መያዝ። እያያችሁት ነው ብዬ ተስፋ አደርጋለሁ። እዚህ ጋር ጌታችን ኢየሱስ ብሎ ወረድ አድርጎ ደግሞ ሙሐመድ ብሎ በኢየሱስ ኢየሱስ በሚመስለው ፎቶ ላይ X ያደርጋል። ይኸው ወረድ ብሎ ደግሞ የእስላሞች ቅዘት ይላል። ይሄ ሰውዬ ችሎታና አቅም ካለው ለምን ወደኛ መጥቶ ቀጥታ አይናገርም? ለምን አይናገርም? እኛ ጋር ይኸው ይታያቸዋል ብዬ ተስፋ አደርጋለሁ። እሺ አሁንም እንሂድ። እዚህ ጋር ለምሳሌ እዚህ ጋር መስቀል ከሂጃብ በላይ ነው ይልና ሂጃብ ባደረጉት እህቶቻችን ላይ X ያደርጋል። በዚህ ላይ ነው ሙስሊሞች ተሳትፋችሁ ቁጭ ብላችሁ ያላችሁት። በዚህ ላይ ነው እናንተ እየተሳተፋችሁ ያላችሁ። እኔ ለማሳየት ስላልፈለኩ አጸያፊ ድርጊቶች አሉ፣ እንትን አስተሳሰቦች አሉ። እዚህ ጋር ነው አላህ በሙሐመድ ላይ በሂራ ዋሻ ግብረ ሰዶማ ፈጽሟል ይላል። እናገራለሁ። ይሄ አሳፋሪ ነገር ቢሆንም፣ ከኔ አፍ የሚጠበቅ ቢሆንም የማይጠበቅ ቢሆንም ለእናንተ ግን ለማሳየት ማንበብ አለብኝ። እናንተ የምታመልኩትን አላህን ስብሓነሁ ወተዓላ አምሳያና ቢጤ የሌለው ልጅም ያልያዘውን እንደዚህ አይነት ተግባር ነው የሚናገሩት። ግን እዛ ውስጥ ላይ ቁጭ ብላችሁ እናንተ ትከታተላላችሁ። እዛ ውስጥ ላይ ቁጭ ብላችሁ like አድርጋችሁ ትጠብቃላችሁ። እዛ ውስጥ ላይ ቁጭ ብላችሁ comment ትሰጣላችሁ። ከእንደዚህ አይነት ተግባር እናንተ መሸሽ እንጂ ያለባችሁት ውስጥ ላይ ገብታችሁ እናንተ comment መስጠት አለባችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚያስየው እዚህ ጋር ይዩት። እነሱ ይህን ሰይጣን ብለው የሚጠቀሙት ይመስለኛል። አላህ ብለው ጽፏል በላይ ላይ። ይህንን እያያችሁት ቁርአን ውስጥ ላይ የሌለውን፣ ሐዲስ ላይ የሌለውን፣ ሙስሊሞች ፎቶ ላይ የማይመኩትን እነሱ ምን ይላሉ? ይኸው አላህ ብለው እዚህ ጋር ለጥፈዋል። እዚህ ውስጥ ላይ ያለሽው እያንዳንድ ሙስሊም ነሽ። በዚህ page ላይ ያለሽው እዚህ ውስጥ ላይ ቁጭ ብለሽ የምትናገረው ለሱ comment የሚሰጪው አንቺ ሙስሊም ነሽ፣ አንተ ሙስሊም ነህ። አላህ ስብሓነሁ ወተዓላ እንደዚህ አይነት ነገር አልፈቀደም። በእንደዚህ አይነት ነገር ላይ እንድንሳተፍ አላህ ስብሐ ወተዓላ አልፈቀደንም። እንደፈለገ ያድርግ፣ ግን አላህ ስብሐ ወተዓላ ልቦችን የሚያለዋውጥ የእሱ መመራቱ ጥሩ ከሆነ እሱ ይመራል፣ ካልመራም በሱ እጅ ነው። አላህ ስብሐ ወተዓላ የእጁን ይሰጣል ማለት ነው። ገባ? ይሄን ያህል አጸያፊ ነገር በሚጠቀሙት page ላይ ነው እናንተ ቁጭ ብላችሁ comment ቢሰጡት፣ ቁጭ ብላችሁ ለሱ አስተያየት የምትሰጡት እናንተ ናችሁ። እዚህ ውስጥ ላይ ነበረ የእስላም አስተምህሮት በክርስትና በሚለው ላይ፣ በክርስቲያን እይታ በሚለው ላይ ቢታዩት ወላሂ ጭራሽ የሚያስጠላ የሚያሳፍር ነገር ነው ማለት ነው። በየቦታው ላይ ሐራም ነገር የሚሰሩ፣ ሴክስ የሚሰሩትን አምጥተው አላህና ነቢዩ መሐመድ እያሉ ይጽፋሉ። እውነት ስለሌላቸው በውሸት ተነስቶ እኛን የሚሳደቡት እነሱ ናቸው። ከዚህ በላይ መሳደብ አለ? አምሳያና ቢጤ የለም ስንል ከሙሐመድ ጋር ግብረ ሰዶማ አድርጓል ይላል። ከዚህ በላይ ውሸት አለ? እኛ ፎቶ አምላኪዎች አይደለንም። ስለ መስቀል፣ መስቀል ከየት መጣ እንደሆነ የመስቀል እኮ አይነቱን እንኳን አብጠርጥን እናገራለን። በኢየሱስ ዘመን ላይ በኢየሱስ ዘመን የ14ኛ ክፍለ ዘመን እኮ ነው መስቀል ኃይላችን፣ መስቀል ጉልበታችን ማለት የጀመሩት ኦርቶዶክሶች ክርስቲያኖች። በዓለም ላይ የተሰራጨው 14ኛ ክፍለ ዘመን እኮ ነው። ግን እኛ ይህንን ለመናገር አልፈለግንም። እዚህ ጋር ሰላማዊ የሆነ ሂጃብ የለበሱትን አሁን ለምሳሌ መጽሐፍ ቅዱስም ያዛል። ሂጃብ በለበሱት X አድርጎ መስቀል ከሂጃብ በላይ ነው ይላል። የራሱ ጉዳይ፣ የራሱ ጉዳይ። ነገር ግን እንደዚህ አይነት ተግባሮችን በሚፈጽሙበት እኛ ፎቶ አምልከን አናውቅ። የረሱል ሰለላሁ ዐለይሂ ወሰለም ፎቶ ነው ብለን ይዘን አናውቅ። አልሐምዱሊላህ የእከሌ ፎቶ ነው ብለን ይዘን አናውቅ። ይኸው እዚህ ጋር ሻሽ አድርጎ በማንም ላይ ነቢዩ መሐመድ ብሎ እስካርጋል። ግን ጽሁፉን ቢታነቡት በጣም የሚገርም ነው ማለት ነው። ሙሉ በሙሉ ስድብ ነው። ሙሉ በሙሉ ስድብ ነው። ይሄንን ጨርሳችሁ ታነባላችሁ። ከዛ መልስ ትሰጣላችሁ። ቁጭ ብላችሁ አሁንም መልስ ትሰጣላችሁ፣ ትሳደባላችሁ። እሱም ድብና አድርጎ እንደገና ይሰድባል በ comment ም ላይ ማየት ትችላላችሁ። ሁላቸው ይኸው እንደዚህ አይነት ነገር ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እብድ ነው ብሎ ለተናገሩት እንኳን እብድ አይደለም ብሎ መልስ ሰጠውን። እዚህ ጋር እነሱ ምን ላሉ? ሙሐመድ እብድ ነበር ላሉ። ሱብሃንአላህ። ይሄ እንኳን አጸያፊ ነገር ነው። ከዚህ በላይ ነገርም አለ። እያንዳንድን መስጣት ይቻላል። ሱብሃነከ ረቢ። አሁን ለምሳሌ አላህና ሙሐመድ ብሎ ያስቀመጡትን ተመልከቱ። እዚህ ጋር ይታያቸዋል። በቃ እኔ ማሳያት ነገር ግን እንደዚህ አይነት ተግባራት ለማየትም እንኳን የሚያስጠላ ነው። እዩት። ይሄንን ቁጭ አላችሁት የደገፋችሁት ሙስሊሞች ይሳደባሉ ያሉት ክርስቲያኖች ይመልከቱ ይሄንን። እኛ በፎቶ እንመካለን አንመካም፣ ፎቶ እናመልካለን አናመልክም፣ ለፎቶ አንሰግድም። የአላህ ፎቶ የሚባል ነገር የለም። ስላሴ ብሎ በቤት ላይ እንደሚለጥፉት፣ ማርያም ብሎ ፈረንጅን እንደሚያመልኩት፣ ኢየሱስ ብሎ ፊልም actor ን እነሱ ቀርጾ እንደያዙት እኛ አላዝንም። በጣም ከባድ ነው ወላሂ፣ በጣም የሚያስጠላ ነው ማለት ነው ተግባሩ ራሱ። ስለዛ አሁንም እላችኋለሁ እህት ወንድሞች ከእንደዚህ አይነት ተግባራት እንድትርቁት በአላህ ስም ጠይቃለሁ ማለት ነው። ወላሂ የፈለገ ክርስቲያን እኔ እያስተማርኩ ነው። ከማስተማር የቻልኩትን ልክ ነው። አሁን አስተማሪ ነኝ ብዬ ሳይሆን የቻልኩትን ልክ ከ Bible እያየን ነው፣ ከቁርአንም እያየን ነው። ቁርአን ኢንሻአላህ እየተማርኩትም ነው። ለወደፊትም ከባድ ተማሪ እንደሚሆንም ኢንሻአላህ ተስፋ አለኝ። ዱዓ አድርጉ ማለት ነው። በዚህ ልክ እንኳን የፈለገ ክርስቲያን መጥቶ ይወያይ ብዬ ቁጥሩን ሰጥቻለሁ። የፈለገ ክርስቲያን ፌስቡክን የሚፈራ ከሆነ ብዬ ዋትስአፕ ሁለት group ከፍቼ link ለቅቄያለሁ። የፈለገ ክርስቲያን እኔን ያናግረኝ ብዬ ለጓደኞች የሆነ ለእናንተ live ላይ ሆኜ የተናገርኩት live ላይ ሆኜ ያጻፍኩትን ታስታውሳላችሁ። እስቲ እነ ዘመድኩን የሚባለው አሁን ይሄ እውነታ page በሚለው ላይ የሚሰራ ልጅም ሆነ እነ ታሪኩ የሚባለውም ሆነ እነ ምህረታ ወላሂ እነሱ ጀግኖች ከሆኑ ወላሂ ወደ አቡ ሃይደር አንልክም፣ ወደ ኡስታዝ ወሂድ አንልክም፣ ወደ ኡስታዝ ያህያ አንልክም፣ ወደ ኡስታዝ ቀመር ሁሴን አንልክም። እኛ እንበቃለን። እስኪ ይምጡና ማለት ነው ይወያዩ ከኛ ጋር እስኪ የፈለጉትን topic ያነሱ። ማን ጣዖትን እንደሚያመልክ የትኛው ሃይማኖት ትክክል እንደሆነ በዛን ሰዓት እናያለን። እኔ አዋቂ ነኝ የምል እንደዚህ የሌለ ነገር ከመጋረጃ ጀርባ ሆኖ የሚናገር ነው ይምጣ እስኪ ይወያይ፣ ከኛ ጋር ይወያይ። እኛ የያዝነው ሀቅ መሆን እንደዚህ እናንተ በዚህ ትረዳላችሁ። ቴሌግራም አለ የነሱ የውይይት group ትገባለህ፣ ልትወያይ ይዛ በጣም ከባድ ጥያቄ ከጠየቅ ያንተን voice ነው delete የሚያደርጉት admin ኦች። ኦርቶዶክሶች የመምህር ሙሌ የሚባል አለ። በተለይም እዛ ውስጥ ላይ ገብታችሁ ውይይት ብትይዙ ከመፍራት መፍራት የተነሳ ያንተን voice delete አደርጋለሁ። እስላም እንዲህ አይደለም። አሁን ለምሳሌ ለምን ክርስቲያን አልሆንኩም በሚለው group ላይ ቢትገቡት፣ በኡስታዝ መሐመድ ኸዲር ቢትገቡት፣ በሌሎችም ቢትገቡት ማንም ክርስቲያን በነፃነት ነው ተወያይቶ የሚወጣው። ከሌላ ቦታ አውዲዮ ካለቀቀ ስድብ ካልተናገረ በነፃ ይወያያል። ግን እነሱ ጋር ሆናችሁ ይሄንን ብትወያዩት ወላሂ voice ነው delete የሚያደርጉት። ያየሁት ነው ማለት ነው። ስለዛ እኛ ሙስሊሞች ዘመኑ እውቀት የምንቀስምበት ሰዓት ይሄ ሰዓት እኮ ልታልፍ ትችላለች። ዛሬ እኮ ለሱ መልስ ሰጠው ለአንተ አጅር ሊሆን አይችልም። ያንን የእሱን ቅዠትና ውሸት ቅጥፈትን እያነበብክ መቆያት ብቻ ወላሂ ጥቅም ሊሰጥ አይችልም፣ ለውጥ ሊሰጥ አይችልም። ما أقول ألف لام ميم ألف حرف ولام حرف وميم حرف እንዳሉት አሊፍ ላም ሚም ወይም አሊፍ ባታሳ ብለሽ የአረብኛን ቁጥር 20 ሆነ 30 ቆጥረሽ ወይም ይህንን ቀርተሽ በአንዱ 10 ሰና የሚታገኝ ይበልጣል። ያንን በሚታነቢው ሰዓት አንድ ሙሐደራ ብታዳምጪ ይቀልሻል፣ የሚታዳምጥ ይቀላል። አንድ ሱብሃንአላህ ብትል አጅር ታገኛለህ። አንድ አላሁ አክበር ብትል አጅር ታገኛለህ። ገባ? ቅዠት ነገሮችን ከሚታነብ ይልቅ ያ ሁሉ እስላም ውስጥ ላይ ያለ ከሆነ ለምንድን ነው ወላሂ እስካሁን መንገድን ዘግቶ ነበሩ? ይሄውን ለምሳሌ በዚህ page ላይ የሚቀጥፈው የሚዋሸው ውሸት ሁሉ በእስላም ውስጥ ላይ ያለ ቢሆን ኖሮ ወላሂ እኛ መተላለፋችን በዘጉ ነበረ። እረፍት ባሳጡን ነበር። እረፍት ያሳጡን ነበር። በእርግጥ አናርፍም ነበር። የያዝነው ሀቅ ስለሆነ የምናገሩት ውሸት ስለሆነ ከኛ ጋር ወጥቶ አይወያዩም። ወላሂ አይወያዩም። እንወያያለን የሚል ክርስቲያን ካለ አሁንም ማስገባለሁ፣ እስኪ መጥቶ ይወያይ። ጣዖት አላመልክም የሚል ክርስቲያን ካለ መጥቶ እስኪ ከኔ ጋር ይወያይ። አሁንም ቢሆን ማለት ነው። ስለዛ እህት ወንድሞቼ ከእንደዚህ አይነት ነገር እንራቅ። ቪዲዮ share አድርጉት። ለማሳየት ያክል እንደ ቅምሻነት ነው ያሳዩት። ከዚህ በላይ አለ። ከዚህ በላይ አጸያፊ ነገሮች አሉ። እነሱ አጸያፊ ነገር ስለሚሰሩትና የወረደና የዘቀጠ ነገር ስለሚሰሩት በራሱ page ላይ የሴት ብልትንና ካዕባን የካዕባ ሀጀር ለስወድን አንድ ላይ አድርጎ ይሄ ያላ ነው፣ ይሄ እንደዚህ ነው፣ ወይም የሴት ግን ይሄን ራሱ ከዚህ በፊት እኔ አንድ ነገር share አድርጌ ነበር ከያሲን ማለት ነው። ይሄም እንኳን አጸያፊ አልነበረም። በውስጥ መስመር ከ20 በላይ የሆኑ ልጆች ናቸው መጥቶ እንደዚህ አይነት ነገር በአንተ page ላይ share አታድርግ ያላችሁት ማለት ነው። ግን ይሄንን አንድም ሰው የተናገረ የለም። ደጋግሞ ነበር የሚጽፈው።
ለእኔም ይሄንን ቀርጾ ቀርጾ በውስጥ መስመር ይልኩ ነበር፣ ኦርቶዶክሶችም ራሱ ማለት ነው። ከመደገፍ የተነሳ ሃይማኖታቸው ከምን ተጀምሮ በምን ላይ እንደሚቆም አይናገርም። ስድብ አይደለም። አሁንም ይሄ ትክክል አይደለም የሚል ሰው ካለ ይምጣ። በምን ተጀምሮ በምን እንደሚቆም፣ በምን ተጀምሮ በምን እንደሚዘጋ ወላሂ አያውቁትም። የለም። ሃይማኖታችን ግን ሙሉ ነው። ከኢቅራ ተጀምሮ አልየውመ አክመልቱ ለኩም ዲነኩም በሚለው ላይ የተዘጋ ነው ሃይማኖታችን። ስለዛ አንድን ፎቶ በማየታችን፣ አንድን ፎቶ በመጠቀማችን ምን አይነት ቅጣት እንዳለ እናውቃለን። አንድን ሰው በመሳደባችን ምን አይነት ቅጣት እንዳለ እናውቃለን። ወሲብ ቀስቃሽ የሆነውን ነገር በመጠቀማችን ምን አይነት ጥፋት እንዳለ እናውቃለን። ሃይማኖታችን ሙሉ ነው። ሙሉን ነገር አስተምሮናል ማለት ነው። እንደዚህ አይነት ወሲብ ቀስቃሽ ነገሮችን በራሱ page ላይ አድርጎ እየተጠቀመ ነበረ። ነገር ግን ይሄንን እሱ ብቻ አይደለም፣ Bible ም ይናገራል። ፈጣሪሽ ባልሽ ነው። Already ፈጣሪሽ ባልሽ ነው ከተባለ እኛም ይሄንን ነው የምናደርገው ነው ባጭሩ። ድንግልናሽ እያለ ወይም ዳሌሽ፣ ጥርሶችሽ እያለ ነበር። አስፈላጊ ከሆነ እዚህ ጋር አምጥቼ ላነባችሁ እችላለሁ። ወላሂ ከዚህ በፊት ከ20 በላይ የሆኑ ልጆችን ጠይቄያለሁ። ለምሳሌ አጠር ባለ መልኩ እሱን ቦታ እስኪ ላንብብላችሁ ማለት ነው። እስከዛ ኢንሻአላህ አጠር ያለ ቁርአን ልክፈትላችሁና ያኛውን ቦታ ከፍቼ እስኪ አነባለሁ ማለት ነው። እስከዛ ቁርአን አዳምጡት። ሀዛ በሉሺ።
والجان رجيم.
እሺ፣ እስኪ ላነባቸው ማለት ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 7 ከቁጥር 1 ትንሽ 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 ማለት ነው፣ ብዙ አይደለም፣ ትንሽ ላንብብላቸው። አንቺ ሱላማጢስ ሆይ ተመለሺ ተመለሺ እናይ ዘንድ ተመለሺ ተመለሺ። በሱላማጢስ ምን ታያላችሁ? እርሷም እንደ መኃልየም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ ይላል። ብዙም አላነበብኩም። ዳሌዎችሽ አለ። ይሄንን ወላሂ ከ20 በላይ የሆኑ ልጆች ጠይቄ ብዙዎቹ እውነትን ለማመን ስላልፈለጉ ምንድን ነው አሉት? ምን አሳፍራል አሉት። ሌሎችን አንተ አሁን በአባቴ በእናቴ ፊት በልጅ ፊት ይህንን ታነባለህ ወይ ብዬ ጠይቄ ወላሂ አላነብም ነው ያለው። በአባቴ ፊት ይህንን ዳሌዎችሽ፣ ጡቶችሽ፣ ጸጉርሽ እያለ የሚናገረው ንግግር በአባቴ ፊት ታነባለህ ወይ ብዬ ነበረ። አላነብም ነው ያለው። አላነብም ነው ያለችው። እስኪ አሁንም እውነት የሚናገር ክርስቲያን ካለ ይሄንን መኃልየ ዘሰሎሞን ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 አንብባችሁ ይሄንን በአባቴ በልጅ ፊት ታነባለህ ወይ ብላችሁ ጠይቁት። ይሄን ያህል አጸያፊ ነገር ስላለ አጸያፊ ነገር ለመናገርም ሆነ ሚዲያ ላይ ለመልቀቅ የሴት ብልት ብሎ በዛ ሰዓት ምን ያህል ሰዎች ሐራም እንደሚሰሩ ሃይማኖታቸው ስለማያሳይ ስለማይናገር ይለቃሉ፣ ዘና ብሎ ማለት ነው። እንግዲህ አስቡት፣ ፈጣሪ ነው የተባለ አካል ስለ አንድ ሴት ዳሌ ሲያወራ ማለት ነው። ወላሂ ማብጠርጠርም ቢሆን አሁንም እላችኋለሁ ክርስቲያኖች፣ በፈጣሪ እምላለሁ። እኔ እንደናንተ ለማብጠርጠር ቢፈልግ ኖሮ ከዚህ መጽሐፍ ውጪ ውሸት አልናገርም። ከዚህ ከ Bible ውጪ እውነት ውሸት አልናገርም። እያንዳንዱን አውጥቼ እዚህ አብጠርጥር ነበረ። እግዚአብሔር ተኛ ትላላችሁ፣ ዝሙት ሰራ ትላላችሁ። ከዚህ በፊት ጽፌ ነበረ። Page ላይ ወረድ ብላችሁ ማንበብ ትችላላችሁ። የሚወያይ አካል ካለ ብዬ። ነገር ግን እንደዚህ አይነት አጸያፊ አልናገርም። ስትመጡብኝ ግን አልፈራም። ስለዛ እባካችሁ ክርስቲያኖች ተሻሻሉ። እንደዚህ አይነት አጸያፊ ነገሮችን ባትጠቀሙት ለእናንተም የተሻለ ነው። እኛ ሙስሊሞች ሁሉንም ነገር ምን ማድረግ እንዳለብንና ከምን መከልከልና መቆጠብ እንዳለብን አስተምሮናል። አሁንም እላችኋለሁ የሙስሊሞች እምነት ትክክል አይደለም፣ አካሄዳቸው ትክክል አይደለም የምትል ክርስቲያን ካለክ፣ እኛ ያዝነው ሀቅ ነው የምንመራው ሀቅ ነው የምትል ክርስቲያን ካለክ፣ ነቢ መሐመድ ሐሰተኛ ነቢ ናቸው የምትል ክርስቲያን ካለክ፣ ናይና ከኛ ጋር አሁንም ተወያይ እንፈልጋለን። ናይና ተወያይ እንፈልጋለን። መድረኩ ክፍት ነው። ይሄው አንተ መጥተህ comment ላይ ጻፍ።
ቁጥር አለ፣ ደውል። ወረድ ብለህ ደግሞ የፌስቡክ የዋትስአፕ channel link ታገኝ፣ የዋትስአፕ group link ታገኛለህ። ግባ። ከፈለክ በዋትስአፕ፣ ከፈለክ በዩቱብ፣ ከፈለክ በፌስቡክ እንወያይ። ችሎታና አቅም አለ የምትል ክርስቲያን ካለክ፣ እውቀት አለኝ የምትል ምድራ መጋረጃ ጀርባ ላይ ሆናችሁ የምትናገሩት ውጡ እስኪ። ሙስሊሞች ደግሞ ስለ እስላም አንድ ሰው ከተናገረ አትሳደቡ፣ ወላሂ አትሳደቡ። እስኪ ወሂድን እንውሰደው። ወሂድ የዛሬ 3 ዓመት አካባቢ በጣም ተሳዳቢ ነው። ምርጥ ተሳዳቢ ነበር ማለት ነው። ጸሎትን ራሱ በስድብ ነበር የሚከፍተው። ዘና አለ ስድብ ይዞ ነው የሚከፍተው ማለት ወሂድ ዑመር፣ ኡስታዝ ወሂድ ዑመር ማለት ነው። ሐፊዘሁላህ ዘና አለ የስድብ ማት ይዞ ነበረ። ጸሎትን የጸሎት መክፈቻ ወይም page ላይ ገብቶ ሲያስተምር የጸሎት መክፈቻ የሱ ስድብ ነው የነበረው። ማንን ይሰድባል? ነቢዩ መሐመድ ቀጥሎ አቡ ዳውድን፣ ቡኻሪይን፣ ሰሂህ ሙስሊምን አጠቃላይ ሃይማኖትን በሙሉ አብጠርጥሮ ከሰደበ በኋላ ነው ወደ ነገር ግን አምላካችን አላህ ሱብሓነሁ ወተዓላ እንደዚህ አይነት ልቦችንም የሚቀይር ነው። የዛ ሰው መመራቱ ጥሩ ከሆነ አላህ ሱብሓነሁ ወተዓላ ይመራል። ያንን ሰውዬ ከመከተል ይልቅ block አድርገን ወጥተን በሰላም ነው መቀመጥ አለብን። የያዝነው ሀቅ ነው የሚል ከሆነ ደግሞ ይሄው ብዙዎቹ እኔን ታውቃላችሁ፣ group ኤን ታውቃላችሁ። መታችሁ ለእኔ መናገር ትችላላችሁ። እኔም ለመወያየት ዝግጁ ነኝ። ከኔ የሚበልጡትም አሉ፣ ወደ እነሱም ለመሸኛት እችላለሁ ማለት ነው። ይህንን የሚለው ምናልባት አስተያየት ካላችሁ መስጠት ትችላላችሁ። ትንሽ ሰዓት ማለት ነው። ሙስሊሞች ወይም ክርስቲያኖችም አይደል ግን ለአስተያየት ችግሩ አይመችም። የኔ ፌስቡክ add አያደርግም ማለት ነው። 7 ዓመት ቢሆንም ከዛሬ 8 ዓመት በፊት ነው ያልኩት ማለት ነው። የወሂድ ነገር ይመስለኛል። በቃ ይበቃናል ይመስለኛል። ይሄን ነገር ይሄን ልካየ ነው። Share አድርጉ እናንተም ቢያንስ ትርፍ ደቂቃ ካለ خلاص ይበቃናል። ኢንሻአላህ በያላችሁበት ሰላም ነው። አላህ ሱብሓነሁ ወተዓላ ይጠብቃችሁ እና ያው እነሱንም ወደ ቀጥተኛው መንገድ አላህ ይምራቸው። ባጭሩ የክርስቲያኖች ሴራና የእነሱ ቅጥፈት ይሄን ይመስል ነበር። ግን መጥቶ የሚወያዩ ሳይሆን በእንትን ጀርባ ዘመድኩንን ተውት። ዘመድኩን በግ ነው፣ እሱ በግ ነው ማለት ነው። በምን እንደሚመራም አላውቀውም። እሱ ተውት፣ ምንም ፋይዳ የለውም። ምንም በግ ነው፣ ባዶ ነው እሱ ራሱ ማለት ነው። ምንም የሚያውቅ አይደለም። ነገር ግን አውቃለሁ የሚል ሁሉ እስኪ ይምጣ ነው። አሁንም ዘመድኩንም ይምጣ፣ ምንም ችግር የለም። ነገር ግን እኔ ባዶ ብዬ ሰይሜያለሁ። እሱ ምንም የማያውቅ ነው። ግልጽ ነው ማለት ነው። ቢያንስ አንድ ሁለት ደቂቃ comment ላንብብ። አስተያየት ካላችሁ መስጠት ትችላላችሁ። እንደዚሁ ሀያ አይ በቃም ቀጥል። አረ ይበቃል። ነጂ ነጃቴ አዎ እረኝነት እኮ ይኸውልሽ ኢየሩሳሌም ነው ኢየሩሳ እረኝነት እኮ ጀግንነት ነው እኮ። እረኛ ነኝ እኮ እዚህ ሀገር ሳውዲ ውስጥ ላይ በግ ነው የሚጠብቀው። እኔ ገባሽ? በግ ጠባቂ ነኝ፣ እረኛ ነኝ ማለት ነው። ሰርቶ መብላት ደግሞ የሚያሳፍር አይደለም። እኔን እንደዚህ የምትይው ከሆንሽ እኮ ክርስቶስ እኮ ጸራቢ ነበር አይደል? አምላክ ከምትይው ሰማያትና ምድርን የፈጠረ ጸራቢ ነበረ። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ማየት ትችላለሽ። ጀግና ነው ግን ሰርቶ በመብላቱ እኔ አደንቃለሁ። እንዳንቺ አይነት በጠባብ መንገድ መስመር አላስብም። እንደዚህ አይነት ሰባራ መንገድ ትንሽ መንገድ እንጂ አላስብም። ሰፋ አድርጌ ማሰብ ስላለብኝ ሰርቶ መብላት ጀግንነት ነው። እኔ አሁንም እረኛ ነኝ። ከፈለሽ በጎችን አንድ ቀን ቀርጬ መቅረጹ አይፈቀድም እንጂ ወይም በግ ውስጥ ላይ ሆኜ ቪዲዮ ሰራለሁ። ያነት ይከታተይዋለሽ ማለት ነው። ታዲያ ክርስቶስ አምላክ ከሚባለው አካል ጸራቢ ከነበረ እኔ ደግሞ እረኛ አይደለም ሽንት ቤት የሚጠርግ ቢሆን ምን ችግር አለ? አዎ ማጥረጉ አያሳፍርም። ሰርተን ነው የምንበላው እዚህ ሀገር። በተለይም ውጭ ሀገር ላለ ሁሉም ተንከራቶ ነው የሚበላው ማለት ነው። ከቆሻሻ ቆሻሻ አንስቶ ነው የሚበላው። ጀግንነት ነው። ግን መስረቅና ሰው ሲሰራ ቁጭ ብሎ የሰውን መዝረፍ ነው ደካማነትና ወራዳነት ማለት። ማጠብ እንደዚህ አትበሉት።
ሽንት ቤት ማጠብም ወላሂ ክብር ነው። አንድ ሰው ሰርቶ መብላት ምንም ቢሆን ምንም ሰርቶ መብላት ጀግንነት ነው ማለት ነው። እንደዚህ አትበሉ። እኔ እኮ እሱን መሳደብ አቅቶኝ አይደለም። ቢሆንም እህቶቻችን ሁሉም ይህንን ሰርተን ነው የምንበላው። እኔም ሰርቼ የሚበላው ይህንን ነው ማለት ነው ባጭሩ። አንድ ሰው ለመስራት ብር ለማግኘት የፈለገውን ቢሰራ I don't know ምንም የሚልበት ነገር የለም። እሺ ይበቃናል። በቃ ምንም አይነት አስተያየት የሰጣችሁት የላችሁም። ጥያቄም ካላችሁ አልጠይቃችሁ። አዎ በድርያ በድርያ ልክ ነው ማለት ትክክል ብለሻል። ቅድም ከላይ ኡስታዝ ሳዳ ደውል እያለች ነበረች ማለት ነው። ሱዑዲ ነው ሱዑዲ ኡስታዝ ሱዑዲ ማለት ነው። ግን አሁን ካለች እኔ መደወል ስለማልችል ነው ዝም አልኩት። አንብቤ ነበር comment ቷን። ኡስታዝ ሱዑዲ ደውል ብለሃኝ ቁጥሩን ሰጥታ ነበር፣ ግን ለመደወል አልችልም። ለዛ ነው ዝም አልኩት። አሌም ፊክር ኢየሱስ የጌቶች ጌታ ነው። ስለ ጌቶች ጌትነት እስኪ የሚታወራ ከሆንክ አንድ ቁጥር ጫንልኝ እስኪ ኬን እስኪ ካስገባ ሊሞክር እስኪ አንድ ቁጥር ጫንልኝ። የጌቶች ጌታ ጌታ ነው። እኔም እልሃለሁ ኢየሱስ ከፍጡሮች ፍጡር ነው፣ ከሰዎች አንዱ ሰው ነው ማለት ነው። ማቴዎስ 8:40፣ ማቴዎስ ዮሐንስ 8:40፣ ዮሐንስ 5:27፣ ማቴዎስ 4:4፣ ሉቃስ 4:4፣ ሉቃስ 7:24 መሳሰሉትን ቦታዎች ሊጠቅስል ይችላሉ። ከሰዎች አንዱ ሰው ነው ማለት ነው። ከነቢያት አንዱ ነቢይ ነው። ጥያቄ አለ? ማን ነው? ቢን ሳኢድ ነው። ጥያቄ አለኝ እያለች ነው። ያው እንግዲህ አልፎልሻል። ወደ ኋላ ተመልሰች ማዳመጥ ነው አጭሩ። ብዙ ነው ያሳለፍነው። አያመልጣችሁ። አሁን አዲስ የገባችሁት ወላሂ አያመልጣችሁ። ወረድ ብላችሁ ማዳመጥ ትችላላችሁ ማለት ነው። ትንሽ እንኳን ከ5 ደቂቃ እስከ 20 ደቂቃ ባለው ላይ አዳምጡት። በጣም ጉዳጉድ የሆኑ ነገሮችን አይተናል ማለት ነው። አዲስ የገባችሁት ካላችሁ አዎ የራሴ ነው ይህ page። ይህ page ያንተ ነው ወንድም? አዎ የራሴ ነው፣ የራሴ page ነው። YouTube ቻናሌም አለኝ። ሀዲያ ቱብ ብላችሁ search አድርጋችሁ እዛ ላይ subscribe አድርጋችሁ መቀመጥ ትችላላችሁ ማለት ነው። ወረድ ወይም በዚህ page ላይ ወረድ ስትሉት link ኡን አስቀምጬ ያለሁ link ኡን ጭናችሁ ትገቡና ከዛ ቦታ እስከምትደርሱት 3 ነጥብ አለ። ልክ ሄዳችሁ ስታዳምጡት እዛ ላይ subscribe እንድታደርጉት ይሻላል። 3 ነጥብ ነክታችሁ ከዛ በኋላ ምን ታደርጋላችሁ? Open YouTube በሚለውን ትነካላችሁ ማለት ነው። እስኪ ላሳያችሁ አሁንም አስፈላጊም ስለሆነ ባራዬ ነህ። ለምሳሌ እንደዚህ ወጣችሁ እንበል።